በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሐወጽከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ ዐመፃ በላዕሌየ ከመ ኢይንብብ አፉየ ግብረ እጓለ እመሕያው። ሐወጽከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ ዐመፃ በላዕሌየ ከመ ኢይንብብ አፉየ ግብረ እጓለ እመሕያው። መዝሙር 16 ቁጥር 3 ላይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ ስሙ ለእግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። እስከዚህች ሰዓት እስከዚህች የተባረከች ዕለት ያደረሰን ያበቃን ልዑል እግዚአብሔር አምላክ የአባቶቻችን አምላክ ክብር ምስጋና ይግባው፣ ስሙ ይባረክ፣ አሜን። እንኳን ለዚህች ለተባረከች ለተቀደሰች ርዕሰ በዓላት ልንላት የምንችል ርዕሰ አውደ ዓመታት የዓመት በዓላት ሁሉ የበላይ የሆነች ከበዓላት ሁሉ የከበረች የጌታችን የመድኃኒታችን የኢየሱስ ክርስቶስን ሥጋ ሆኖ መወለድ ከእመብርሃን ያስገኘች፣ ብስራተ ገብርኤልን ያስመሰከረችን ያከበረች ዕለት መጋቢት 29 በሰላም አደረሰን አደረሳችሁ፣ አሜን። ይህች መጋቢት 29 ዕለት ጌታችን ሥጋዌውን ያበስራት ዘንድ ልዑል እግዚአብሔር ሊቀ መላእክት ቅዱስ ገብርኤልን ከሁሉ አክብሮ መርጦ ያኔ ንቁም በበህላዌነ ብሎ መላእክቱን አጽንቶ እስከ ንትረከብ አምላክነ ብሎ ልዑል እግዚአብሔርን እስክናገኝ ሥላሴዎችን እስክናውቃቸው ድረስ እንዳቆሙን ቆመን ጸንተን እንጠብቃቸው እንጂ በዚህ ስሁት ዲያብሎስ ሰይጣን ምክንያት አንሳት፣ አንደናገጥ፣ አንወዣበር ብሎ መላእክቱን ለማረጋጋቱ ለማጽናናቱ ሽልማት የሆነው ዘንድ መርጦ አክብሮ ለራሱ ያለውን ፍቅር፣ ታማኝነት፣ ፈጣንነት በማድነቅ ልዑል እግዚአብሔር የሰራውን ሁሉ ያውቃልና ይህን እጹብ አድርጎ ከኛ ሕሊና በላይ በሚደንቅ በሚጣፍጥ ተፈጥሮ አክብሮ የፈጠረውን ሊቀ መላእኩን ቅዱስ ገብርኤልን አብሳሬ ትስብእት አድርጎ ሾሞ የጌታችን የመድኃኒታችንን ሥጋ መልበስ ከእመቤታችን ከቅድስት ድንግል ማርያም መወለድ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ እንደ ሰው በምድር መመላለስ መሄድ ያበስራት ዘንድ መርጦ አክብሮ ሂድ አብስራት ብሎ የላከባት ዕለት ነች። ቅዱስ ገብርኤልም ሊቀ መልአኩ ጠባቂያችን ተራዳኢያችን ገርሞት ደንቆት ቀና ብሎ ሊያየው የማይቻለው በፊት ለፊቱ ቀጥ ብሎ መቆም የማይቻለው ዘወትር የሚድለቀለቅለት በመስገድ በፍርሃት በበረዓድ የሚገዛለት ቅዱስ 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 እግዚአብሔር እያለ ከመላእክት ወዳጆቹ ጋር ሁሉ የሚያመሰግነው አምላክ ከዘባነ ኪሩብ ወርዶ በሰው ማኅፀን ማደሩ አልታመን ብሎት፣ እውነት ነውን ጌታ ሆይ ልትወለድ ምንድን ነው ይህ ነገር ቢለው የሥጋዌውን ነገር ገልጾለት ከድምፁ መበርታት የተነሳ እንዳትደነግጥ በክንፎቹ ላይ በድርሳነ ገብርኤል ተጽፎ የምናገኛቸውን ኅቡዕ ቃላት ገልጾለት ይህንን ታላቅ የመለኮትን ሥጋ መሆን የአምላክን ሰው መሆን ገብርኤል ሲጀመር የስሙም ትርጓሜ እንደመሆኑ እግዚአብሔር ሰው ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለውን አዳም ከእኛ እንዳንዱ ሆነ የሚለው ትንቢቱ ይፈጸም ዘንድ አክብሮ ልዑል እግዚአብሔር ሥላሴዎች ቅዱስ ገብርኤልን ከእመብርሃን ዘንድ የላከባት ታላቅ ዕለት ነች ይህች መጋቢት 29። ቅዱስ ገብርኤልም ክንፉን እያማታ ወረደ ይለናል በደስታ። ክንፉን እያማታም በወረደ ጊዜ ይህች ርኅርኅት፣ ይህች ብጽሕት፣ ይህች ንጽሕት እናታችን ዮሴፍ ቤት ገብታ ነበር። ያኔ 13 ዓመት ሆናትና በዮሴፍ ቤት ሳለች ውሃ በእንስራ ይቀዱ ነበርና አይሁድ በእንስራዋን ይዛ ውሃ ልትቀዳ ብትሄድ ውሻ ተጠምቶ ስላየች መጀመሪያ ዝንቦች ወሯቸው አየች ሕፃናትን እና ይህ ሕፃናት እናት አባት ባይኖራቸው ቢሞቱባቸው ነው፣ እስኪ ለምን እኔ እናትም አልሆናቸው ብላ ፊታቸውን ልታብስ ልታጠባቸው ውሃ ልትቀዳ ፈለገች። ውሃ ስላጣች ውሃ ልትቀዳ እንስሯን ይዛ ወንዝ ወረደች። እንስሯን ይዛ ስትወርድ ደግሞ አንዲት የተጠማ ውሻ መጣ። የተጠማ ውሻ ባየች ጊዜ የእግዚአብሔር ፍጥረት አይደል የሚያጠጣው ቢያጣ እንዲህ ተጠማ ብላ ሰዎቹን ተጠግቶ እንዳይጠጣ ከሚቀዱበት አይችልም። አንድም ጥልቅ ነው፣ አንድም ሰዎች አሉ ይፈራል እና እርሷ ከቀዳችው ከእንስሯ በወርቅ ጫማዋ ውሃ ቀድታ አጠጣችው። ማንም ያኔ አይደለም ዛሬ እንኳን እንስሳ እንወዳለን በሚሉት በእንስሶቹ ዘመን ለውሻ በጫማው በወርቅ ጫማው የሚያጠጣ የለም አልነበረም። እርሷ ግን ጫማዋን አውልቃ ለምን እንስራ ከጎደለ አይመችም ይዞ ለመሄድ። እንግዲህ የገጠር ሴቶች ታውቁታላችሁ። እንስራ ከጎደለ ከሞላ ነው እንጂ ከጎደለ በጀርባ ለማድረግም ይዞም ለመሄድ አይመችም። ቁጭ እያለ ያስቸግራል። ከጀርባም እየተማታ ለሸክም አይመችምና ማንም በስንት መከራ ከዛ ጥልቅ ጉድጓድ ጠልቆ የቀዳውን ውሃ አያጎልም። ለሰው እንኳን አያጎሉም ነበር የአይሁድ ሴቶች እዛ ጋር። ሰው ተጠምቶ ቢያዩ የማያጎሉትን ውሃ ለውሻ አጉድላ በጫማዋ ስታጠጣ አይተው አንቺ ክርስቶስ የተባለው መሲህ ከአንቺ እንደሆነ የሚወለደው አይረረት አሉ እነርሱ ሙድ መያዛቸው ማላገጣቸው። ግን እግዚአብሔር አንዳንድ ጊዜ እንዳየነው በኃጥአንም ባላዋቆችም ትንቢት ያናግራልና እዚያው ጋር ይህ ነገር ትንቢት ሆኖ እውነትም ቅዱስ ገብርኤል ሊያበስራት ከጎኗ ቆሟል። ለካ ትጸንሲ አላት። እነሆ ትጸንሻለሽ ቢላት ጊዜ አላመነችም። እንግዲህ ምንድን ነው የሚያሰማኝ ብላ ሄደች ወደ ቤቷ፣ መንገዷን ቀጥላ ቤቷ ስትገባ ደግሞ ልክ ንስሯን ስታስቀምጥ ዳግመኛ ከእንስሯ በስተ ምስራቅ ሆኖ ናሁ ትጸንሲ ወትወልዲ ወልደ ብሏታል። አሁንስ ደገመኝሳ ብላ ደንግጣለች። ምክንያቱም በኦሪት እንደምናውቀው ነገር በሶስት ይጸናል። እንዲሁም በአንድ ሰው ምከሮ ካልሆነም በሁለት ሰው ምከሮ ነው። ምንም ነገር በአንድ ከሚሆን ምስክርም በሁለት ይጸናል፣ ስራም በሁለት በሶስት ያምራልና ሁለተኛ ሲደግማት ጊዜ እንዴ ደገመኝሳ ምንድን ነው ይሄ ድምፅ ብላ የአምላኳን ስም ስመ እግዚአብሔር ጠራች። አጋንንትም መናፍስትም ቢሆኑ እንግዲህ አዶናይ ሲባል እርሷ የምታውቃቸው ኅቡዕ ስሞች አሉት እግዚአብሔር። የእነርዛ ስሞች የእግዚአብሔር ስሞች በተጠሩ ጊዜ ከሰው ይርቃሉና ሊያሳስተኝ፣ ሊፈትነኝ ወይ ሊጫወትብኝ እርኩስ መንፈስ ወይንም ሰይጣን ተጠጋኝ ብላ አዶናይ ብትል የእግዚአብሔር አምላኳን እርሷ የምታውቀውን ኅቡዕ ስሞቹን ብትጠራ አልሄደም፣ አልሸሸም። ለካ ራሱ ቅዱስ እግዚአብሔር የላከው ቅዱስ ሊቀ መላእክት ቅዱስ ገብርኤል ነውና ጎልማሳ መስሎ መጥቶ ናሁ ትጸንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ አበሰራት። ወንድ ልጅ ትወልጃለሽ ሲባሉ መደሰት ልምድ ነውና ደስ ቢላትም አልታመን አላት ነገሩ። እኔ ወንድም አላውቅ ስሆን ይህ ከቶ እንዴት ሊሆን ይችላል አለችው። ደገመኝስ አለችና ቢደግማት ጊዜ ተጠራጥራ ይህንማ ከእግዚአብሔር ዘንድ ሄጄ ላጥራ ብላ አንድም ደስታም ቢሆን ደስታዋን ለእግዚአብሔር ልትናገር ልታመሰግነው፣ አንድም እንደ ፍርሃቷም ቢሆን ደግሞ ፍርሃቷን ልታወያየው ልታረጋጋው ልቧን ብላ ወደምትወደው ወደምታምነው ወደ መጠጊያዋ ስታገለግለው ወደ ኖረች ወደ መኖሪያዋ ወደ አባቷ በፍጹም ልቧ ወደምትወደው ወደ ቤተ መቅደስ ስትገሰግስ ስትሮጥ ሄደች። ይኸውም ቤተ መቅደስ እንደምናውቀው ወርቅና ሐርን እያስተባበረች ለቤተ ክርስቲያን ለቤተ መቅደሱ ስጋጃ ፈተለች የኖረችበት ነው። በዚያ ሳለች ደግሞ ቀድሞ የኢሳይያስን ናሁ ትፀንሲ ድንግል ወትወልዲ ወልዳ፣ ወንድ ልጅን ትወልዳለች ድንግል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለውን የኢሳይያስ ትንቢት በሰማች ባነበበች ጊዜ እንደ ሌሎች ግብዞች ሴቶች ወይንም እንደ ማናኛችንም ግብዝ የሰው ልጆች እኔ በወለድኩት አላለችም። እነዚያ ለማልገጥ እንኳን ሙድ ለመያዝ ካንቺ ይሆን እንዴ የሚወለደው ሲሉ አቅልለውታል። ያን ያህል በእርሳቸው አለመተማመን ብቻ ሳይሆን የመለኮትን ታላቅነት አለማወቅ ያጠቃቸው ነበሩ አይሁድ። እነርሱ ቤተ መቅደስ ቁጭ ብለው ይህን የመፍተል እድሉን ቢያገኙ ኖሮ እኔ በወለድሁት ብሎ መመኘት ብቻ ሳይሆን እኔ ነኝ የምወልደው እስከ ማለት ሊደርሱ የሚችሉ ነበሩ። የአሁንም ሰው ግብዝ ነው እንደምናውቀው እንኳን ያን ጊዜውና፣ እርሷ ግን ከርኅርኅነቷ ከቸርነቷ የተነሳ ይችን ድንግል ይችን ንጽሕት አምላኬን ለመውለድ ብቁ ሆና የተገኘች እንደው በዘመኗ በኖርኩና ባገለገልኋት ብላ ትመኝ ነበረች። ስለዚህም እግዚአብሔር አምላክ ለካ በልቡ ያሰበውን የሚያውቅ እሱ ነው። እሷ አላወቀችም ነበረ። ለካ ራሷ ነች ድንግሊቱ፣ ለካ ራሷ ነች የምትወልደው ሆና ተገኝታለች። አሁንም ስትገሰግስ ሄዳ ደገመኝ እሳ ብላ በቤተ መቅደስ ወርቅና ሐሩን አስተባብራ እየጠለፈች ሳለ እንግዲህ እንዳለን ሰላም ለኪ ይላታል ቅዱሱ ሊቀ መላእክት መጥቶ። በዚች በአንዲት በገሊላ ሀገር ስሟ ናዝሬት በምትባል በቤተ መቅደስ ሳለች የዮሴፍ እመቤት የዳዊት ዘር የሆነች እመቤታችን ቅድስት ድንግል ማርያምን ማለት ነው። እሱም ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት ወርእያ ቡርክት አንቲ እምአንስት ባላት ጊዜ ከቃሉን አይታ ደነገጠች። ይህን እስላምም ማንም ታሪክም አዋቂ ነን የሚል ሳይንስም እግዚአብሔር የለም ከሚሉት ሳይቀር ይህን አይክዱትም። ቅዱስ ገብርኤል ሊቀ መላእክቱ እንዳበሰራት ጌታችን መድኃኒታችንንም እንደወለደች፣ ጌታችን መድኃኒታችንም በመስቀል እንደተቸነከረ፣ በጎልጎታ በቀራንዮ በማዕከላዊ ምድር እንደተሰቀለ የሚክድ አንዳችም ፍጥረት የለም። እንስሳትም፣ ዛፎችም፣ አዕዋፋትም ሁሉም የሚያውቁት ነው። ይህንንም የጌታችንን ብስራት ሁሉም የሚያውቀው ነው። የሚወደው የሚያከብረው ግን የተለየ እንግዲህ ኢትዮጵያዊ የተዋሕዶ ልጆች ናቸው ማለት ነው። እና እርሷ ከቃሉ አይታ በደነገጠች ጊዜ እንዴት ደግሞ ይህስ እንዴት ሊሆንልኛል ባለች ጊዜ ኢትፍርሂ ብሏታል። አትፍሪ፣ የእግዚአብሔር መንፈስ ይጸልልብሻል፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ እንዳላት እንዳልነው የአባቱንም የያዕቆብን የአባቱንም የዳዊትን ዙፋን ይሰጠዋል፣ ለያዕቆብ ቤትም ለዘላለሙ ይነግሣል፣ ለመንግስቱም ማለቂያ የለውም ባላት ጊዜ እሷ ደግሞ እፎኑ ይከውነኒ ዝንቱ እንዘ ኢአአምር ብእሴ እፎኑ ይከውነኒ ብለዋለች። ይህ እንዴት ሊሆን ይችላል? እኔ ወንድ ማላውቅ ሆኜ ሳለሁ እንዴት ልወልድ እችላለሁ? ባለችው ጊዜ ይህም ካለማመኗ ሳይሆን እውነታን ከመመርኮዝ ድንግልናዋን ስለምታውቅ እንዴት ነው ልወልድ የምችለው ብትለው መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ዘኒ ይትወለድ እምኔኪ ቅዱስ ውእቱ ወይሰመይ ወልደ እግዚአብሔር ልዑል ብሏታል። ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በላህካቲሃ ወበርስሐቲሃ ወናሁ ሳድስ ዝንቱ ወርኃ ለእንተ ይብልዋ መካን እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ብሎ አስረድቷታል። አንድም እሷ ራሱ እናቷ እንግዲህ ፈታች ከተባለች፣ አረጀች፣ ነጠፈች፣ አትወልድም በተባለች በኋላ በስለት እንደወለደቻት ታውቃለች። ከዚያም አስቀድሞ የአባቷን የአብርሃምን የሳራን ነገር ቢያነሳባት ታውቃለች። ግን ከዚያውም ከዚህም ብሎ በቅርቧ የምትቀርባትን የመጥምቀ መለኮት የቅዱስ ዮሐንስን እርሱም በራሱ በቅዱስ ገብርኤል ብስራት የተጸነሰውን መጸነስን ነገራት። እንደ ማመሳከሪያ እንዳትጠራጠር ብሎ ለጥያቄ ሁሉ መልስ በሆነ ነገርን ሁሉ በሚረታ ለእግዚአብሔር የሚሳነው ነገር የለም፣ አልቦ ነገር ዘይሰአኖ ብሎ አጥብቆና አሳምኖ አርድቷታል፣ አብስሯታል። ማርያምም እመቤታችን ንጽሕት ርኅርኅት ይህን በሰማች ጊዜ ነያ ለእግዚአብሔር የሚሳነው ነገር የለም ባላት ጊዜ ክርክር የለም እና የእግዚአብሔር ስም ከተጠራ በኋላ ነያ አመቱ ለእግዚአ ኵሉ ነያ አመቱ ይኩነኒ በከመ ትቤለኒ ብለዋለች። እርሱም ሰላም ለኪ ማርያም ድንግል፣ ሰላም ለኪ ወላዲተ አምላክ፣ ሰላም ለኪ ማርያም ቅድስት ሰላም ለኪ ማርያም ውድስት፣ ሰላም ለኪ ማርያም ፍሥሕት፣ ሰላም ለኪ ማርያም ብፅዕት፣ ሰላም ለኪ ማርያም ቡርክት፣ ሰላም ለኪ ማኅደረ መለኮት፣ ሰላም ለኪ ደብተራ ፍጽምት፣ ሰላም ለኪ እኅተ መላእክት፣ ሰላም ለኪ ወእመ ኵሉ ሕዝብ፣ ሰላም ለኪ እግዝእትነ ማርያም፣ ሰላም ለኪ ሰላማዊት፣ ሰላም ለኪ ቀደሰኪ ለማኅደሩ ልዑል፣ ሰላም ለኪ አብደረኪ ወኀረየኪ ከመ ትኩኒዮ ማኅደሮ፣ ሰላም ለኪ በአልባሰ ወርቅ ዑጽፍት ወኅብርት፣ ሰላም ለኪ ክንፈ ርግብ በብሩር ዘግቡር፣ ሰላም ለኪ ወገበዋቲሃኒ በሐመልማለ ወርቅ ማርያም ሥርጉት፣ ሰላም ለኪ ኆኅተ ምሥራቅ ወእሙ ለብርሃን፣ ሰላም ለኪ ትበርሂ እምፀሐይ ወትትሌዓሊ እምአድባር፣ ሰላም ለኪ ማርያም ኅሪት፣ ሰላም ለኪ ወክብርት እያለ ሰላምታውን ሰጥቷታል፣ አክብሮ አመስግኗታል። እኛም እስከ ዛሬ ድረስ የተዋሕዶ ልጆች እውነተኞች ኢትዮጵያውያን ሰላም ለኪ እያልን በውዳሴ ማርያም ይቤላ ገብርኤል እያልን፣ አብሰራ ገብርኤል፣ ይቤላ ገብርኤል እያልን በይዌድሷ መላእክት በመላእክት ውዳሴ የምናመሰግናት ነን። አምላካችንን የወለደችልን እመቤታችን በደላችንን ይቅር ታስብለን፣ ምልጃዋ፣ በረከቷ፣ ጸጋዋ፣ ጸሎቷ አይለየን። እና ይህች ታላቅ ቀን እመቤታችን ብስራቷን ከመበሰሯ ባሻገር ከዚያም አስቀድሞ ጥንት ጥንት በጥንተ ዕለቷ ዓለም የተፈጠረችባት ዕለት ነች፣ መጋቢት 29። ይኸውም ጌታችን መድኃኒታችን በስነ ፍጥረት እንደምናውቀው 22 ፍጥረታትን ሲፈጥር አሐዱ ብሎ በእሁድ ዕለት ሲጀምር የጀመረው በመጋቢት 29 ዕለት ነበረ። አሐዱ ብሎ በእሁድ የጀመረ ሰኑይ ብሎ ሁለተኛውን ቀን፣ ሠሉስ ብሎ ሦስተኛውን ቀን፣ ሰኞ እኛ የምንለው የሰኞ ማግስት የምንለውን ሠሉስ፣ ረቡዕ፣ ሐሙስ፣ ዓርብ እያለ ቀዳሚት ሰንበት ላይ እስከሚያርፍ ድረስ በስድስቱ ቀናት 22 ስነ ፍጥረታትን ፈጥሯል። የ22ቱ ስነ ፍጥረት እያንዳንዳቸው ዝርዝራቸው ትርጉም ያላቸው እስከ ዛሬ ድረስ እስከ 8000 ዘመን ፍጻሜ ድረስ ሕይወታችንን የሚፈቱ ምስጢራዊ ፍቺና ትርጉም ያላቸው ነገርን ሁሉ በጊዜው ውብ አድርጎ ሰራው እንዲል በጊዜያቸው ውብ አድርጎ የሰራቸው የእያንዳንዱ ዕለት ፍጥረታት የእያንዳንዱ የየራሳቸው ምስጢር ያላቸው ታላላቅ ፍጥረታትን ፈጥሯል። 22ቱን ስነ ፍጥረታት ይህንን በስነ ፍጥረት በመጽሐፈ አክሲማሮስ የተለያዩ የስነ ፍጥረት መጽሐፍት ስላሉ የምናገኘው ነው። ከዚያም እንዳለን ብስራቱ ሆኖባታል በዚህች በመጋቢት 29። ከዚያም እንዳለን ደግሞ አሁንም ታላቅ በዓል እጅጉን የከበረች ትንሣኤው ሞትን በሞቱ ገድሎ በመስቀሉ ገሃነምን አሳፍሮ በዝብዞ ሰይጣንን ቀጥቅጦ ጠላታችንን አሳፍሮ ሞትን ገድሎ እንዳለን አዳምን ከዕዳ በደሉ ከተኛበት የኃጢአት እንቅልፉ ከተኛበት የኃጢአት ሕይወቱ ነፃ አውጥቶ መንግሥተ ሰማያትን አዋርሶ ከመ ዘነቅሀ ንዋም ልክ እንዲል ከንዋም ከእንቅልፍ እንደነቃ ንቅት ብሎ ጌታችን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ሞትን ድል አድርጎ የተነሳባት ዕለተ ትንሣኤውም የሆነችባት ይህችው መጋቢት 29 ዕለት ናት። ስለዚህም ዳግመኛ ዓለምን እንደፈጠረ ብስራቱን እንደተበሰረ ስለ እኛ ሲል ሰው መሆኑን ስለ እኛ ሲል ከሞተም በኋላ ሞትን ድል አድርጎ የተነሳባት ይህች መጋቢት 29 ዕለት ዳግም ምጽአቱም የሚሆንባት ነች ብለን እናምናለን። ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጥአንን በግራው ጻድቃንን በቀኙ ሊያቆመን የሚመጣው ተመልሶ እንደነገረን በመጋቢት 29 ዕለት እኩለ ሌሊት ላይ ነው። ይኸውም ግን የዛሬቱ መጋቢት 29 ትሁን ወይም የሚቀጥለው ዓመት መጋቢት 29 ወይንም የሚቀጥለው ዓመት መጋቢት 29 የትኛይቱ መጋቢት 29 እንደሆነች ከአባቱ አብ ቅዱስ እግዚአብሔር ከራሱም ከቅዱስ እግዚአብሔር ወልድ ከራሱም ከቅዱስ እግዚአብሔር መንፈስ ቅዱስ ከባሕርይቱ በቀር አንዳች የሚያውቅ የለም። መላእክትስ እንኳ ቢሆኑ አያውቋትም። ስለዚህ ተዘጋጅቶ መጠበቅ ነው። ንስሐ ገብቶ እንግዲህ ራስን አዘጋጅቶ በንስሐ አጽድቶ በጸሎት መጠበቅ ነው። ዛሬ ሌሊት ከመጣ እግዚአብሔር ሆይ ይቅር ይበለን። የሚቀጥለውም ዓመት ቢመጣ ይቅር ይበለን። ዛሬ ሌሊት ቢመጣ ግን ንስሐ ያልገባንን ሁሉ ንስሐ እንድንገባ በዚህ ሰዓት አይቻልምና የልባችንን መሰበር አይቶን እንደ ንስሐ ይቁጠርልን። ሁሌም ንስሐ ለመግባት አልረፈደም፣ ጊዜ አለ። እየሰገድን እግዚኦ መሐረነ ክርስቶስ በእንተ ስማ ለእግዝእትነ ማርያም መሐረነ ክርስቶስ እያልን በጸሎት እያሳሰብን እንጠብቀው። እጅግ አስፈሪ ነች የመጨረሻዋ ሰዓት። አሁን ደግሞ እንደምናየው ሁሉ በደዌ ተመቶ ሁሉ በመቅሰፍት ፈርቶ በሩን ዘግቶ ባለበት ጊዜ እውነትም ፍጻሜው ደርሷል። እንግዲህ ቅዳሴ በተዘጋበት፣ አብይ ጾምን ባልመሰለበት፣ እንግዲህ በዚህ በሰባተኛው ሱባኤ በኒቆዲሞስን እንኳን ቅዳሴ በማንሰማበት፣ በየቤታችሁ ግተቱ በተባለበት ጊዜ እጅግ ያስፈራል። ሆነ ዛሬ ይመጣ ይሆን? እግዚአብሔር ብቻ ነው የሚያውቀው። በደላችንን ሁሉ ይቅር ይበለን። እንግዲህ ሁላችንን ይቅር ይበለን። አሜን። አሁን ትላንትናም ያሳለፍነው ደግሞ የታላቁ ንጉሥ ቆስጠንጢኖስ በሮሚያ ከእርሱ በፊትም ከእርሱ በኋላም ምናልባት እንደ እርሱ ያልተወለደ የመስቀሉ ክብር የመስቀሉ ፍቅር የገባው የቅድስት እናታችን የእሌኒ ልጅ የሆነ ንጉሥ ቆስጠንጢኖስ በስለቷ ክርስትናን የተቀበለ ተስላለት፣ በዚያም ምክንያት መስቀሉን ለማውጣት የተንቀሳቀሰች መስቀሉንም ቆፍራ ያወጣች እሌኒ ለዚህ ሁሉ ምክንያት የሆነ ከረጅም ዓመታት ስቃይ በኋላ በአንበሳ ጉድጓድ እየጣሉ ካታገሏቸው፣ እንደ መንገደ መብራት ነዳጅ እያርከፈከፉ እንደ ሻማ ከለኮሷቸው፣ ክርስቲያኖችን ማረድ እንደ መዝናኛ እንደ ሰውነት እንቅስቃሴ ይታይ ከነበረበት ከጨለማው ከሰማዕታት ዘመን በኋላ የተነሳልን ይህን ዘመን ፈጽሞ ክርስትናን ሕጋዊት አንዲት ሃይማኖት መሆኗን አውጆ በሮሚያ የክርስቲያኖች ዋና ጠላት ጌታችንን መስቀሏ ሳያንሳት ጳውሎስን ጴጥሮስን የቀላች፣ በዓለም ዙሪያ ዓለምን ሁሉ ቅኝ ልግዛ ብላ ተነስታ ሁሉን ቅኝ የገዛች፣ ሁሉን በዝሙት የጣለች፣ ሁሉን በዝሙት የጣለች የታላቂቱ ጋለሞታ የታላቂቱ ባቢሎን የሮማ ንጉሥ ሆኖ ሳለ ሮማ በመልካም ትጠራ ዘንድ ሊቃውንቶቻችንን እለ ቅዱስ ኤፍሬም፣ እለ ባስልዮስ ዘቂሳርያን፣ እለ ያዕቆብ ዘስሩግን በዚያ ዘመን የነበሩ ቅዱሳን አባቶችን 318ቱን ሊቃውንተ ቤተ ክርስቲያን አባቶቻችንን ሰብስቦ ጸሎተ ሃይማኖትን ያስረቀቀ፣ ይህችን ጸሎት ዘዘወትርን ያስደረሰልን፣ አርዮስን ያስወገዘ፣ ብዙ ብዙ ታላቅ ውለታ የሰራ፣ ምናልባትም እንዳልነው ከእርሱ በፊትም ከእርሱ በኋላም በሮማ ዘመን በሮማ መንግስት እንደ እርሱ ያለ ያልታየ የጌታችን ፍቅር የገባው ከመጠመቁም እናቱ በመሳሏ ምክንያት የእናቱ ስለት ይፈጸም ዘንድ ከመጠመቁም በፊት በክርስትና በመስቀል ጠላቱን ድል የነሳ ታላቁ ንጉሥ ቆስጠንጢኖስ ያረፈበት በዓሉ ነበረ መጋቢት 28 ትላንትና። ከዚያም በስቲያ ደግሞ አሁንም ዳግመኛ እንኳን አደረሳችሁ። የመዳን ቀን ዛሬ ነው፣ በእርግጥ ነው። አሁን ግን ዛሬ ላይ ቆመን የመዳን ቀን ዛሬ ነው። የመዳን ቀን ትላንትና፣ የመዳን ቀን ከትላንት ወዲያ በተለይ ዓለማችን ሁሉ የዳነችባት መጋቢት 27 ጌታችን መድኃኒታችን ስጋውን የቆረሰ ደሙን ያፈሰሰባት እጅግ ክብርት ልዕልት ዕለት ነበረች። ይህችውም ጥንተ ስቅለት ነች። መጋቢት 27 ዕለት ጥንተ በዓል ምንድን ነው ስንል ተአምሩ ወይንም ደግሞ ግብሩ የተፈጸመበት ትክክለኛው ዕለት ማለት ነው። ስለዚህ ጥንተ በዓሉ የስቅለት ዕለት መጋቢት 27 ነው። ከዛ ከፍም ዝቅም አይልም። መጋቢት 27 ጌታን ሰቅሎታል። መጋቢት 27 ጌታን ሰቅሎታል። ስቅለት ነው፣ መቼም አይለወጥም ማለት ነው። ስለዚህ መጋቢት 27 ጌታችንን ደግሞ ሰቀሉት ማለት መጋቢት 26 በጌቴሴማኒ በአታክልቱ ቦታ ለእኛ ሲል ጌታችን እንደተንገላታ ሲጸልይ መጥተው እንደያዙት ይሁዳ በመሳም አሳልፎ እንደሰጠው በሐናና በቀያፋ ቤትም በሐሰት ሲያስመሰክሩ ሲደበድቡ እንዳደሩ እሙን ነው ማለት ነው። ከዚያም አስቀድሞ እያንዳንዱ የምናውቀው የመጽሐፍ ቅዱስ ታሪክ እንግዲህ የተከሰተው በዚሁ ወቅት ነበረ ማለት ነው። እና አሁን አንዳንዶች ለምሳሌ ባለማወቅ ፋሲካ እንግዲህ አናውቅም ሰይጣን ምን እንደሚያስታቸው ወይንም የእነርሱን ዓላማ ባናውቅም ሆሳዕና ሳይሆን ሆሳዕና እኛ ገብርኄር ላይ ሳለን ሆሳዕና እኛ ገና ኒቆዲሞስን ስንቀበል ተፈታ እያሉ ደግሞ ብቻ የጊዜ መዛባት ታይቷልና ዘንድሮ ሁሉ ነገር በተዛባበት በዚህ ጊዜ አላዋቂዎችን መንገር ማሳወቅ ከኛ የሚጠበቅ ነው። እኛ ጥንተ በዓሉን አልካድንም። መጋቢት 27 ስቅለት መሆኑን ሁላችንም የምናውቀው ነው። ሊቃውንቱም ምእመኑም ካህናቱም ሁሉም የሚያውቁት ቢሆኑም ከጊዜ በኋላ ክብር ይግባቸውና ስማቸው ይባረክና ብፁዕ ወቅዱስ አባታችን አቡነ ዲሜጥሮስ ስቅለት በዓርብ ዕለት ተሰቅለሃልና አሁን መጋቢት 26 መጋቢት 27 ዓርብ ላይ ቢውል ለምሳሌ መጋቢት 26 ተያዘን አክብረን መጋቢት 27 ተሰቀለን በቅዳሜ ልናከብር ነው።
ስለዚህ መጋቢት 28 ብለን መጋቢት 29 ይችን ዕለት ተነሳ የሚለውን አሁንም ጥሩ ምሳሌ ነው። እንግዲህ አስቡት፣ እሁድ ዕለት ተሰቅሎ ማክሰኞ ዕለት ሞትን ድል አድርጎ ተነሳ ብንል የዕለቱን የሰንበትን ነገር ማጣት ነው፣ ማዛባት ነው። ዕለቱም የተሰቀለችበት ዓርብ አረበ፣ ጨረሰ፣ ፈጸመ እንዲል ያኔም ጌታችን በስነ ፍጥረት በመጋቢት 29 ምድርን ሲፈጥራት ስነ ፍጥረትን ሁሉ ሲሰቅል ሲፈጥር ፈጥሮ የጨረሰው በዓርብ ዕለት ነው። በስድስተኛው ዕለት አረበ ፈጸመ ፈጥሮና በሰባተኛው ዕለት አረፈ። ሰንበት ነች አይደለም። ስለዚህ አሁን ይህ ነገር ሊዛባ ነው፣ እየተዛባ ተቸገሩ አባቶቻችን። በዓርብ ነው የተሰቀለው ጌታችን፣ ግን መጋቢት 27 በእሁድ ሲውል እሁድ ነው የተሰቀለው ማለት ሊሆንብን ሆነ። ሞትንም ድል አድርጎ መነሳቱ በሰንበት፣ በሰንበት ማረፉ በዓርብ ስራውን መጨረሱ ሁሉ መገደፉ ሁሉ እየተወዛገበ ከጊዜ ወደ ጊዜ ደግሞ እየተረሳም እያስቸገረ ስለመጣ ከምስራቅ ከምዕራብ ከዓለም ዙሪያ ያሉ ክርስቲያኖች ዘንድ አቡነ ዲሜጥሮስ ብፁዕ አባታችን እንዳልነው ሊቀ ጳጳሱ ምን ይላሉ? ጌታችን ሆይ ስቅለትህ ከዓርብ፣ ትንሣኤህ ከእሁድ፣ ነነዌም ከሰኞ፣ እያንዳንዱን ዕለት እየጠሩ እንደዚህ እንዳያልፉ እንዳይወጫበሩ እስኪ አንተ መፍትሄን አሳየኝ ብለው ሱባኤ ይይዙ ነበርና የጠየቁትን መግለጽ የለመኑትን መፈጸም ልምዱ የሆነ ልዑል እግዚአብሔር በሊቀ መላኩ አማካይነት ገልጾላቸው ባሕረ ሐሳብ ወይንም አቢሻህር የምንለውን ደርሰዋል፣ አስደርሷቸዋል። ባሕረ ሐሳብን አቢሻህርን አስደርሷቸዋል ማለት ነው። በዚህም አማካይነት የቀመር በዓላት መጥቷል። ቀመሩ የጊዜውን እንግዲህ አወጣጥና አወራረድ መጥቅዕ ይሉታል፣ አበቅቴ ይሉታል። ዓመቱ መጀመሪያ ቁጭ ብለው ካህናቱ ሊቃውንቱ ይሰሩታል። የዛሬን አይደለም የዛሬ 10 ዓመት፣ የዛሬ 100 ዓመት፣ የዛሬ 20 ዓመት ትንሣኤ በምን ዕለት እንደምትውል፣ ኒቆዲሞስ በምን ዕለት እንደሚገባ የእያንዳንዱን የበዓላት ያርግ ይወርድ እያሉ ከዚያ ይወጣም ከዚያ ይዘልም እያሉ የበጋን፣ የመጸውን፣ የክረምትን፣ የሐጋይን የሁሉን ወቅቱንም ቀኑንም ዕለቱንም በዓላቱንም ማውጫ ሁሉ ይሰሩታል፣ ያውቁታል ማለት ነው ሊቃውንቶቻችን። ክብር ምስጋና ይግባቸው፣ ጸጋ በረከታቸው ይደርብን፣ አሜን። እና እንዳልን ጥንተ በዓል አለ፣ የቀመር በዓል አለ ማለት ነው። በእኛ በዓላት በጥንተ በዓሉ ስቅለትን አሳልፈናል። አሁን በመጋቢት 27 እሁድ ዕለት እንኳን አደረሰን። አሁንም ያድርሰን ደግሞ ለቀመር በዓሉ። ሁሉን ያሳለፍናቸውን ጥንተ በዓላት ልዑል እግዚአብሔር ጸጋቸውን በረከታቸውን ይክፈለን። አሁንም ለቀመር በዓላት ያድርሰን። ይህን የመጣብንም መቅሰፍት ይመልስልን። ለእኛ ሲል ባፈሰሰው ደሙ ከክፉ ሁሉ ይሰውረን። አሜን። ልዑል እግዚአብሔር በንስሐ ይጠበን፣ አንድ አድርጎ ይሰብስበን። አገራችንን ኢትዮጵያን ይባርካት፣ ይጠብቃት፣ ጠላቶቿን ከእግሮቿ በታች ያስገዛላት። አሜን። አሁን ደግሞ ያለን እንግዲህ እንደሚታወቀው ኒቆዲሞስ በማለት ቅዱስ ያሬድ ሊቀ ሊቃውንት የቤተ ክርስቲያናችን የዜማ አባት ባለቅኔው ሊቅ የሰየመው ሰባተኛይቱ ሱባኤ ላይ ነው ያለነው። ይህች ሰባተኛይቱ ሱባኤ ከባድ ሱባኤ ነች። እንግዲህ ሁሉም ሱባኤ ከባድ ነው። እንደሚታወቀው ዘወረደ ብለን ጀምረን ዛሬ ሰባተኛይቱ እሁድ ኒቆዲሞስ ላይ ደርሰናል። ኒቆዲሞስ ማን ነው? ይህ ቅዱስ አባት ቅዱሱ ኒቆዲሞስ ማን ነው ስንል ብዙዎቻችንን እንደምናውቀው ከዮሴፍ ጋር ሆኖ ከመሰቀሉ ጌታችን መድኃኒታችንን የማውረድ እድሉ የደረሰው፣ ኋላም ቅዱስ አምላካችን እግዚአብሔርን እየገነዙት ሳሉ እንባ ቢፈሰው ቢፈስ እጅጉን አዝነው እሊህ ዮሴፍና ኒቆዲሞስ አቤቱ የድኩማን ኃይል ደከምህን አንተ፣ አቤቱ የምስኪኖች መጽናኛ ምስኪን ሆንክን፣ አቤቱ የሙታን ተስፋ አንተ ሞትክን፣ የድኩማን ኃይላቸው ደከምህን እያሉ እያለቀሱ ቢገንዙት እንባቸውን እያንጠበጠቡ ደሙን እየሳሙ ጌታችን መድኃኒታችን ክብሩ ይስፋና ተአምራቱ የማያልቁ ዓይኖቹን ግልጥልጥ አድርጎ ስለምን እንደ ሩቅ ብእሲ የድኩማን መጽናኛ ሞትክን ደከምክን እያላችሁ ትገንዙኛላችሁ? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያላችሁ ገንዙኝ እንጂ ቢላቸው ደንግጠው አማንያን ናቸውና ሳይገርማቸው እዚያው ጋር አምነው ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ተሣሃለነ እግዚኦ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሳለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያሉ ገንዘውታሉ። ግና ለዚህ ክብር የበቁት ማን የሆኑ ነው? እንዴት በቁ? ከዚህ አስቀድሞ የት ነው የምናውቃቸው? ቅዱስ ወንጌል በመጽሐፍ ቅዱስ ምንድን ነው የሚላቸው? የት ነው የምናገኛቸው? በተለይም ቅዱስ ያሬድ ይህችን ሱባኤ የሰየመላቸው አቡነ ኒቆዲሞስ ወይንም አባታችን ቅዱስ ኒቆዲሞስ ማን ነው? እስኪ ኒቆዲሞስ ማን ነው የሚለውን እናያለን። ኒቆዲሞስ በዮሐንስ ወንጌል በምዕራፍ 3 ላይ እንደምናገኘው ፈሪሳዊ ነው። ግን ከፈሪሳውያን የተለየ አዋቂ፣ ምጡቅ፣ ከባድ እንዳለን ጌታችንን ከመስቀል አውርዶ ለመታቀፍ ደሙን ለመሳም ቅዱስ እግዚአብሔር እያለ ለመገነዝ የበቃ ታላቅ ሰው ነው። ፈሪሳዊ አንለውም፣ ኢትዮጵያዊ ነው። ለእኛ ቅዱስ ነው፣ ንጉስ ነው። ይህንንም ሊሆን የቻለው እንዴት ነው የሚለውን አሁን እናያለን። ይህን ኒቆዲሞስ ፈሪሳዊ ሆኖ ሳለ እንደ እነርሱ እንዳይሆን ያደረገው ትሁትናው ነው፣ ትህትናው ነው። ትሁት የሚያሰኘው ደግሞ ሳያውቁ አውቃለሁ ማለት ሳይሆን ወይንም ደግሞ የማያውቁትን አላውቅም ማለት ትሁት አያሰኝም። የማያውቁትን አላውቅም ማለት እውነተኝነት ነው። የማያውቁትን አውቃለሁ ማለት ደግሞ ግብዝነት ነው። ሳይማሩ ተምሬያለሁ ማለትም ውሸት ነው። ተምሮም ደግሞ ልክ እንደ ተማረ ሰው ልጎርር ማለት ይህም ጥጋብ ግብዝነት ነው። ግና እንደ ኒቆዲሞስ እያወቁ አላውቅም ማለት፣ ተምሮም አልተማርኩም ብሎ ራስን ዝቅ አድርጎ ለመማር መምጣት ታላቅ ስነ ስርዓት ነው። ይኸውም ቅዱስ ኒቆዲሞስ የስያሜው ፍቺ የስሙ ትርጉም ግሪክኛ ሲሆን በጸረኑ አባቶቻችን የተረጎሙት ኒኮስ ዲሞስ ማለት ነው። አሁን ዲሞክራተስ ዲሞክራሲ እንደሆነ ኒኮስ ዲሞስ ኒኮስ ዲሞስ የሚለው ኒቆዲሞስ ሆኗል ማለት ነው። የህዝብ ድል ወይንም የህዝብ ይሄ majority rule እንደምንለው ነው። የህዝብ ድል እንደማለት ነው። እኛ አንበሳው አባታችን ኒቆዲሞስ እንለዋለን። ይህንንም የምናገኘው በጌታችን መድኃኒታችን ቅዱስ ወንጌል በዮሐንስ ወንጌል ምዕራፍ 3 ነው። እንደምናውቀው ጌታችን መድኃኒታችን ወደዚህ ምድር መጥቶ የምስራቹን ቃል ሲያውጅ እስራኤላውያን የተባሉ ሁሉ እነዚህ የእስራኤል ዘሥጋ የተቀበሉት በተደበላለቀ ስሜት ነበረ። በአንድ በኩል ህዝቡ ለረጅም ዘመን በባርነት ሲገዛ ስለነበረ ከሮማውያን ቅኝ ግዛት ነፃ የሚያወጣቸው መሲህ ይፈልጋሉ። በሌላ በኩል ደግሞ እንዳልን ለብዙ ዘመናት በባርነት ቀንበር ስለደከሙ ተስፋ በመቁረጥ ተዳክመው ነበሩ። ስለዚህ በጣም በቃ ድብልቅልቅ ባለ ስሜት ነው ጌታችንን የተቀበሉት። ብዙዎቹ ሰው ይፎክራሉ እኮ መሲሁ በመጣ ጊዜ ሮማን ያጠፋልናል፣ እናንተ ምንም ናችሁ እያሉ ሮሞች ላይ ይፎክራሉ። ግን መሲሁ ከመካከላቸው እንዳለ አያውቁም። እነርሱ ንጉሥ ሲጠብቁ መጥቶ የሚወጋላቸው። እንግዲህ መሲሐችን በበረት ተወለደ፣ ሰላምና ፍቅርንም ሰበከ። ስለዚህ ነው ሊያዩት ያልቻሉት በዓይኖቻቸው፣ ዓይኖቻቸው በጦርነት ታውሮ ነበርና ነው። ኒቆዲሞስ ግን ፈሪሳዊ ነው። ይህንንም በዮሐንስ ወንጌል ምዕራፍ 3 እንደምናገኘው ከፈሪሳውያን አንድ ሰው ነበረ፣ ስሙም ኒቆዲሞስ የአይሁድ አለቃ። ይህ ወደ ኢየሱስ መጣ፣ በሌሊት አለውም፣ ረቢ፣ እኛ እናውቃለን ከእግዚአብሔር ዘንድ እንደመጣህ መምህር ሆነህ አንድም የሚችል የለምና ተአምራት ያደርግ ዘንድ አንተ የምታደርጋትን እግዚአብሔር ከእርሱ ጋር ካለ በቀር። ኢየሱስም መለሰ አለውም፣ እውነት እውነት እልሃለሁ ማንም ከላይ ካልተወለደ የእግዚአብሔርን መንግሥት ያይ ዘንድ አይችልም። ኒቆዲሞስም አለው፣ እንዴት ይችላል ሰው ይወለድ ዘንድ እርሱም ሽማግሌ ወደ እናቱ ማኅፀን ተመልሶ ሁለተኛ ይወለድ ዘንድ ይችላልን? ኢየሱስም መለሰ፣ እውነት እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ይገባ ዘንድ አይችልም። ከሥጋ የተወለደው ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። አታድንቅ ስላልሁ ይገባችኋል ትወለዱ ዘንድ ከላይ። ነፋስ ወደ ወደደችው ትነፍሳለች፣ ድምጿንም ትሰማለህ፣ ነገር ግን አታውቅም ከወዴት ትመጣለች፣ ወዴት ዘንድስ ትሄዳለች። እንዲሁ ነው ከመንፈስ የሚወለድ ሁሉ። ኒቆዲሞስ መለሰ አለውም፣ እንዴት ይቻላል ይህ ይሆን ዘንድ?
ኢየሱስም መለሰ አለውም፣ አንተ የእስራኤል መምህር ይህንን አታውቅምን? እውነት እውነት እልሃለሁ በምናውቀው እንድንናገር ባየነውም እንመሰክራለን፣ ምስክራችንንም አትቀበሉንም። የምድሩን ብነግራችሁ ካላመናችሁ እንዴት የሰማዩን ብነግራችሁ ታምናላችሁ? ማንም ወደ ሰማይ የወጣ የለም ከሰማይ ከወረደው በቀር፣ እርሱም የሰው ልጅ በሰማይ የሚኖር። ሙሴም እባብን እንደሰቀለ በምድረ በዳ እንዲሁ ይገባዋል የሰው ልጅ ይሰቀል ዘንድ፣ በእርሱ የሚያምን ሁሉ እንዳይጠፋ የዘላለም ሕይወት ትሆንለት ዘንድ እንጂ። እግዚአብሔር እንዲሁ ዓለሙን ወዷልና አንድ ልጁን እስኪለውጥ ድረስ በእርሱ ያመነ ሁሉ እንዳይጠፋ የዘላለም ሕይወት ትሆንለት ዘንድ እንጂ። እግዚአብሔር ልጁን ወደ ዓለም አላከምና ዓለምን ሊኮንን፣ ነገር ግን ዓለም ይድንበት ዘንድ። በእርሱ ያመነ አይኮነንም፣ የማያምንበትም አሁን የተኮነነ ነው፣ በአንድ በእግዚአብሔር ልጅ ስም አላመነምና። ኩነኔቱም ይህች ናት፣ ብርሃን ወደ ዓለም መጥቷልና ሰዎችም ጨለማ ከብርሃን ይልቅ ወደዱ፣ ስራቸው ክፉ ናትና። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ወደ ብርሃንም አይቀርብም፣ ስራው እንዳይዘለፍ። እውነት ግን የሚያደርግ ወደ ብርሃን ይመጣል፣ ስራው ትገለጥ ዘንድ በእግዚአብሔር የተደረገች ናትና። ከዚህ በኋላ ሄደ ኢየሱስ ደቀ መዛሙርቱም ወደ ይሁዳ ምድር፣ ከዚያም ከእርሳቸው ጋር ይመላለስ ያጠምቅም ነበረ። ዮሐንስም ደግሞ ያጠምቅ ነበረ በሄኖን፣ እርሷም ለሳሌም የቀረበች፣ ከዚያ እጅግ ውሃ ነበረና ይመጡም ይጠመቁም ነበሩ። ዮሐንስ ገና በግዞት አልተጨመረም ነበርና። ሙሉን እናነቧለን። ክርክርም ነበረ በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለማንጻት። ወደ ዮሐንስም መጡ አሉትም፣ ረቢ ያ ካንተ ጋራ የነበረው በዮርዳኖስ ማዶ አንተ የመሰከረህለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ። ዮሐንስም መለሰ አለም፣ ሰው አንዳች ይወስድ ዘንድ አይችልም ከሰማይ ካልተሰጠው። እናንተም ትመሰክራላችሁ እኔ እንዳልሁ እኔ ክርስቶስ አይደለሁም በፊቱ ተልኬአለሁ እንጂ። ሙሽራ ያለችው እርሱ ሙሽራ ነው። የሙሽራውም ወዳጅ የቆመው እርሱንም የሚሰማው ደስ ይለዋል ስለ ሙሽራው ቃል። እንግዲህ ደስታዬ የተፈጸመ ነው። ለዚያ ይገባዋል ያድግ ዘንድ፣ ለእኔ ግን አነስ ዘንድ። ከላይ የመጣ እርሱ ከሁሉ በላይ ነው። ከምድር የሚሆን እርሱ ምድራዊ ነው፣ የምድሩንም ይናገራል። ከሰማይ የመጣ እርሱ ከሁሉ በላይ ነው። ባየውም በሰማውም ይመሰክራል፣ ምስክሩንም ማንም አይቀበላትም። ምስክሩን የተቀበለ አተመ እግዚአብሔር እውነተኛ እንደሆነ። እግዚአብሔር የላከው የእግዚአብሔርን ነገር ይናገራልና። እግዚአብሔር መንፈስን ሰፍሮ አይሰጥምና። አባት ልጁን ይወዳል፣ ሁሉንም በእጁ ሰጠው። በልጁ ያመነ የዘላለም ሕይወት አለው። ልጁን የማይሰማ ሕይወትን አያይም፣ የእግዚአብሔር ቁጣ በላዩ ይኖራል እንጂ። ምዕራፍ 4 ላይ ጌታን ባወቀ ጊዜ ፈሪሳውያን እንደሰሙ ኢየሱስ እጅግ ደቀ መዛሙርት እንዳደረገ ከዮሐንስም ይልቅ እንዲያጠምቅ፣ ኢየሱስም ራሱ ስላጠመቀ አይደለም ደቀ መዛሙርቱ እንጂ፣ የይሁዳን አገር ተወ፣ ደግሞም ወደ ገሊላ ሄደ። ከዚያ በኋላ የምናገኘው በሰማርያ ምንጭ አጠገብ የሰማርያይቱን ሴት ነው። አቤቱ ይህንን ውሃ ስጠኝ እንዳልጸማ ወደዚህ እንዳልመጣ ለመቅዳት ብላ ያሳመናት ያቺ ሴትን እናገኛታለን። ከዚያም በምዕራፍ 5 በቤተ ስዳ መጻጉዕን ሲፈውሰው እናገኘዋለን እግዚአብሔር አምላካችን ኢየሱስ ክርስቶስ። ከዚያ በዮሐንስ አልፈን አልፈን ምዕራፍ 7 ላይ አይሁድ ሊይዙት ሲማከሩ አሁን ባለፈው ያልነው በመጋቢት 25 የሚከበረው ጌታችንን ለመያዝ የዶለቱት የያዙበት በዓል ዕለት ነው። ኒቆዲሞስን ሲከራከር የምናገኘው ለጌታ። እዚያ ጋር ግን ከመድረሳችን በፊት ትንሽ እስኪ እንዘርዝረው፣ አሁን ያነበብነውን እስካሁን ያነበብነውን እንዘርዝረውና እንረዳው። ኒቆዲሞስ ማን ነው ለሚለው ፈሪሳዊ ነው እንዳየነው፣ ግን ከፈሪሳውያን የተለየ ነው። በአባቶቻችን ትርጉም ስናየው አንድም አውቃለሁ አውቃለሁ ይላሉ እንጂ እነርሱ ረጃጅም ቀሚስ ለብሰው ሕግን በሰው ያሸክማሉ ያበዛሉ እንጂ የማይፈጽሙ አላዋቆች ነበሩ። የአብርሃም ልጆች ነን እያሉ የሚመጻደቁ የሰይጣን ልጆች ነበሩ። ይህንንም ተጽፎ የምናገኘው ቢሆንም ኒቆዲሞስን ግን ከፈሪሳውያን ለይቶ ልዑል እግዚአብሔር ልክ አባታችን አብርሃምን በዘፍጥረት ምዕራፍ 12 እንደጠራው አሁንም ከቤተሰብ ተለይተህ እኔ ወደማሳይ ምድር ሂድ እንዳለው አብርሃምን እንዲህ አለ አምላካችን። ኒቆዲሞስንም ከፈሪሳውያን ለይቶ ጠርቶታል። እስራኤላውያን እንዳልነው ለብዙ ዘመን በባርነት በመኖራቸው የሕዝባቸው የአኗኗር ሁኔታ ተቀይሯል። በግዞት ጊዜ በአሕዛብ በመቀጥቀጣቸው ከአሕዛብ ጋር በመኖራቸው ከአሕዛብ የቀሰሟቸው እንዳሁኑ globalization እንደምንለው westernization እንደምንለው ነጮች መጥተው የሀገራችንን ሕዝብ እንደሚያበላሹት እንደሚገዙት ከፋፍለው ብዙ ነገር ነበር ያበላሿቸውና አጉል ትምህርቶች ከመቅሰማቸው የተነሳ በእምነትም በአስተሳሰብም እጅግ እንዲለያዩና እንዲራራቁ ሆነው ነበሩ። አይሁዳዊ፣ ሳምራዊ፣ ከአይሁድም ሰዱቃዊ፣ ፈሪሳዊ፣ ጸሐፍት፣ ኤስያዊ ብለው ይከፋፈሉ ነበር። ከዚያም ደግሞ እጅግ ወርዶ ብለው ብለው ገሊላዊ፣ ናዝራዊ ይባባሉ ነበር። ይህ ሁሉ እንዲባባሉ ያበቃቸው ከአሕዛብ ጋር የነበራቸውን ግንኙነት ፈር ባለማስያዛቸው ነበረ። ፈሪሳውያን ባዮቹ ደግሞ ሕግን በማጥበቅ ሕዝቡን የሚያስመርሩ፣ ቀሚሳቸውን በማስረዘም እነርሱ የማይፈጽሙትን ሕግ በሕዝብ ላይ የሚጭኑ፣ ራሳቸውን ከሌሎች በላይ ከፍ ከፍ የሚያደርጉ፣ አባታችን አብርሃም ነው እያሉ የሚመጻደቁ፣ የአባታቸው የአብርሃምን ስራ ግን የማይሰሩ በቃ በጣም የሚያማርሩ ክፍሎች ናቸው። በዮሐንስ ወንጌል ምዕራፍ 8 ቁጥር 39 ላይ የምናገኛቸው ማለት ነው። ምዕራፍ 8 ቁጥር 39 ላይ በጣም በቃ ክርስቶስን ከመፈታተናቸው የተነሳ ሁሌ ነው የሚፈታተኑት። ተአምር አሳየን ይሉታል፣ ሰንበትን ሻረ የሚል በቃ ሁል ጊዜ ከሳሾቹ ጸሐፍትና ፈሪሳውያን ናቸው። ምዕራፍ 8 ቁጥር 39 ላይ ግን ምን ይላቸዋል ጌታችን? አባታችንስ አብርሃም ነው ሲሉት ኢየሱስም አላቸው የአብርሃምስ ልጆች ብትሆኑ የአብርሃምን ስራ በሰራችሁ፣ ነገር ግን ዛሬ ልትገሉኝ ትሻላችሁ፣ እውነት የነገርኋችሁን ሰው ከእግዚአብሔር የሰማሁትን። አብርሃም እንዲህ አላደረገም። እናንተ የአባታችሁን ስራ ታደርጋላችሁ አሉትም። እኛስ ከዝሙት አልተወለድንም፣ ለእኛስ አንድ አባት አለን፣ እርሱም እግዚአብሔር አላቸው ኢየሱስ። እግዚአብሔርስ አባታችሁ ቢሆን በወደዳችሁኝ ነበራችሁ፣ ከእግዚአብሔር ወጥቼ መጥቻለሁና። እኔም ከራሴ የመጣሁ አይደለሁም፣ እርሱ ላከኝ እንጂ። ምን ነው ቃሌን አታስተውሉ፣ ነገሬን መስማት አትችሉምና። እናንተ ከአባታችሁ ከሰይጣን ናችሁ፣ የአባታችሁንም ፈቃድ ታደርጉ ዘንድ ትሻላችሁ። ያ ገዳይ ነበረ ከጥንት፣ በእውነትም አልጸናም፣ እውነት የለበትምና። በሐሰት በተናገረ ጊዜ ከራሱ ይናገራል፣ ሐሰተኛ ነውና የሐሰትም አባት። እኔ ግን እውነት እናገራለሁና አታምኑብኝም። ማን ነው ከእናንተ ስለ ኃጢአት የሚወቅሰኝ? እውነትም የምናገር ከሆንሁ ለምን አታምኑብኝ? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። ስለዚህ እናንተ አትሰሙም ከእግዚአብሔር አይደላችሁምና ይላቸዋል። እነርሱም መለሱ አይሁድ አሉትም እኛ መልካም እንል የለንም ሳምራዊ እንደሆነ ሰይጣንም አለብህ እንደውም። መለሰ ኢየሱስ አለም እኔስ ሰይጣን የለብኝም፣ ነገር ግን አባቴን አከብራለሁ፣ እናንተም ትንቁኛላችሁ። እኔም ክብሬን አልሻም፣ የሚሻ የሚፈርድም አለ። እውነት እውነት እላችኋለሁ ማንም ቃሌን የሚጠብቅ ሞትን አያይም ለዘላለም። አይሁድም አሉት አሁን አወቅነ ሰይጣን እንዳለብህ። አብርሃምስ እንኳ ሞተ፣ ነቢያትም፣ አንተም ትላለህ ማንም ቃሌን ቢጠብቅ ሞትን አይቀምሰውም ለዘላለም። በውኑ አንተ ከአባታችን ከአብርሃም ከሞተው ትበልጣለህ? ነቢያትም ሞቱ፣ አንተ ራስህን ማንን ታደርጋለህ? መለሰ ኢየሱስ አለም እኔም ራሴን ባከብር ክብሬ አንዳች አይሆንም፣ አባቴ ነው የሚያከብረኝ። እናንተ የምትሉት አምላካችሁን እንደሆነ አታውቁትም ስንኳ፣ እኔ ግን አውቀዋለሁ። አላውቀውም ብል እንደ እናንተ ሐሰተኛ ሆንሁ፣ ነገር ግን አውቀዋለሁ፣ ቃሉንም እጠብቃለሁ። አብርሃም አባታችሁ ተመኘ ቀኔን ያይ ዘንድ አየም ደስም አለው። አይሁድም አሉት ገና 50 ዓመት አልሆነህ፣ አንተ ምን አብርሃምን አየህ? አላቸው ኢየሱስ።
እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ ነኝ። ደንጊያም አነሱ ሊወግሩት። ኢየሱስ ግን ተሰወረ፣ ከመቅደስም ወጣ፣ በመካከላቸውም አለፈ፣ እንዲሁም ሄደ። እዚህ ጋም ገና ቀድሞ ሊገሉት የሞከሩ ያመለጣቸው ለዚህ አብርሃም አባታችን ነው የሚሉ ስሁት ፈሪሳውያን፣ እነርሱ የማይፈጽሙትን ሕግ በሰው ላይ የሚጭኑ፣ እነርሱ የአብርሃም ልጆች ነን ብሎ ጌታን እንኳን መድኃኒታችንን ሊያዩ ያልቻሉ ኃጢአተኛ ነህ ሰይጣን አለብህ ሲሉ ሲያስቸግሩ ከነበሩት መካከል አባታችን ነው የሚሉትን አብርሃምን ከጣዖት አምላኪዎች ዘንድ ሂድ እኔ ወደማሳይ ምድር ብሎ ለይቶ እንደጠራው ልዑል እግዚአብሔር ኒቆዲሞስንም ከመካከላቸው ጠራቸው። ከክፉዎች ብንወለድ ወይ ከክፉዎች ጋር ብንኖር ግድ የለም፣ እግዚአብሔር ሲጠራን ግን ሰምተን ባንሄድ ግድ አለ። ችግር ያኔ ነው። እና ከፈሪሳውያን ወገን ቢሆንም እንኳን ተለይቶ የተጠራ ኒቆዲሞስ ዳነ። የሚሄደው ኒቆዲሞስ በማታ ነበር ወደ አምላካችን የሚሄደው። ምክንያቱም አንድም ገና ይመረምራል ይጠራጠራል እንጂ እርግጠኛ ስላይደለ ተማሪዎቹ አንተ ስትሄድ አይተንሃል ብለው እየሄዱ መጥፎ ትምህርት እንዳይማሩ ገና ከልቡ ስላላመነ መርምሮ ተደብቆ በማታ ይሄድ ነበር። ሲያምር ግን ኋላ ሲያምን ለጌታም የሚከራከርለት ሆኗል። ብዙ ምስክርነት የሰጠ ሆኗል የቅዱስ ሰው። መጀመሪያ ግን ፈርቶ በሌሊት ነበር የሚሄደው። አንድም ደግሞ ሰዎች ጌታ ጋር እየሄደ ሲማር ቢያዩት መምህርነቱን ይሽሩታል። ያኔ ከአይሁድ አለቆች ከከበሩ ከሊህ ከፈሪሳውያን አሉ ከተባሉ ሊቃውንተ ኦሪት ከኦሪት አጥኚዎች ዋነኛው ነበር። እነ ሳውል እነ ጳውሎስ የነዚህ የነ ገማልያል የነ ኒቆዲሞስ ተማሪዎች ነበሩ። እንግዲህ ይህን ያህል የተከበሩት እኚህ አቡነ አባ ኒቆዲሞስ ዝቅ ብለው ወንበዴ ነው ከሚሉት ከኢየሱስ ክርስቶስ መማር ፈልጓሉ፣ ተምሯሉ። ግን በሌሊት ነበር እየተደበቁ እየሄዱ የሚማሩት። እና ምሁረ እንዳልነው እንደ አብርሃም ሁሉ ለይቶ ስለጠራው በሌሊት የተማሪነትን ዳባ ለብሶ ከክርስቶስ ሊማር የመጣ ታላቅ ሰው ነው። ምሁረ ኦሪት ነው። ምሁረ ኦሪትነቱን ዮሐንስ ምዕራፍ 7 ቁጥር 51 ላይ ተጽፎ የምናገኘው ነው። ምን ይለናል? በዮሐንስ ምዕራፍ 7 ቁጥር 51 ላይ ስለ ኦሪት ሲያስረዳን ኋላ ሲያሳፍራቸው ምን ነው? ቆይ በኋላ እንመጣበታለን። አንዳንዴ ሳያውቁ አወቅን ሳይማሩ እናስተምር የሚሉ ደፋር መምህራን አይጠፉ። ኒቆዲሞስ ግን ከዚህ በተለየ አለቅነትን ከመምህርነት፣ መምህርነትን ከምሁርነት አስተባብሮ የያዘ፣ እውቀትን ከትህትና፣ ምሁርነትን ከደፋርነት አንድ አድርጎ የያዘ ሰው ነበር። የኦሪት ምሁር መሆኑንም የሚጠቁመን ደግሞ ከካህናት አለቆች ጋር ያደረገውን ክርክር ባስታወስን ጊዜ ነው እንዳለን ዮሐንስ ወንጌል ምዕራፍ 7 ቁጥር 51 ላይ የምናገኘው። ይኸውም አሳፍሮ ሲመልሳቸው ነው ጌታችንን ለመግደል ለመያዝ በተማከሩ ጊዜ። እዛ ጋር ከመድረሳችን በፊት በደንብ ያደረገውን ለመዘርዘር ያህል ምንድን ነው እስኪ ቅድም ያነበብነው በምዕራፍ 3 ላይ ጌታችን ምስጢረ ስጋዌን፣ ምስጢረ ስላሴን፣ ምስጢረ ጥምቀትን፣ ምስጢረ ትንሣኤ ሙታንን ሳይቀር ገልጾለታል። እንዴት ነው እስኪ የገለጸለት የሚለውን ለማየት የኒቆዲሞስ አንደኛ ለምስጢረ ጥምቀት መገለጥ ምክንያት ሆኗል። የአይሁድ ፋሲካ በዓል እየቀረበ ሲመጣ ክርስቶስ ቀኑ እንደደረሰ ለሐዋርያቱ ተናግሮ ወደ ኢየሩሳሌም መጣ። እንደ ሰውነቱ ሰለቸኝ ደከመኝ ሳይል ሕዝቡን ቀንና ሌሊት በትምህርትና በተአምራት ያገለግል ነበርና በዚህ ሰዓት ነው ኒቆዲሞስ በሌሊት ገስግሶ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው። በፊቱ ቀርቦም መምህር ሆይ ብሎ የእርሱን አላዋቂነት የክርስቶስን ማእመረ ኅቡእነት የመሰከረ ሲሆን ማእመረ ኅቡዓት የተሰወረን አዋቂነት የመሰከረ ነው። እንግዲህ ሌሎች ሲጠራጠሩ ሊመረምሩ ሲመጡ አንተ የአናጢ ልጅ አይደለም ምን የዮሴፍ ልጅ አይደለም በንቀት ነው የሚጀምሩት ካላዋቂነታቸው የተነሳ። ኒቆዲሞስ ግን የተመረጠ አዋቂም ከመሆኑ የተነሳ ረቢ መምህር ሆይ ብሎ ይጀምራል አክብሮ። እኛም ልንመረምር ስንሄድ ማንንም መምህር ሆይ ብለን አክብረን ሊሆን ይገባናል። ጌታችንም አመጣጡ ከልብ መሆኑን አውቆ ምስጢረ ጥምቀትን ዳግም ውልደትን ገልጾለታል። ምስጢሩ የኦሪት ምሁር ለነበረው ኒቆዲሞስ ለጆሮ የከበደ ለመቀበል የሚቸግር ሆነበት። የከበደውን የሚያቀል የጠበበውን የሚያሰፋ አምላክ ምስጢሩ ለኒቆዲሞስ እንደከበደው ስለተረዳ ቀለል አደረገለት። ሰው ካረጀ በኋላ ወደ እናቱ ማህፀን ወልዶ ተመልሶ ገብቶ ሊወለድ ነው? እንዴት ነው ዳግም የሚወለደው ሲለው ቅድም እንዳየነው ምን አለው? ዳግም ውልደት ከእናት ማኅፀን ሳይሆን ከውሃና ከመንፈስ ቅዱስ በጥምቀት ከሥላሴና ከቅድስት ድንግል ማርያም የምንወለደው ውልደት መሆኑን አብራራለት። እንዳለን ደግሞ ከዚህ በኋላ ከዚህ ትምህርቱ የተነሳ አንድ አንዳንድ እያሉ በደንብ ነው የተማማሩ ጌታችንና ኒቆዲሞስ። በደንብ ሁሉን ያን ሁሉ ምስጢራት ዘርዝሮ ካስረዳው በኋላ ማታ ማታ እየመጣ ጌታችን ካስተማረው በኋላ በምዕራፍ 7 ቁጥር 51 ላይ የአይሁድ ፋሲካ በዓል በቀረበበት ወቅት ጻፎችና የካህናት አለቆች ጌታን ለመያዝ እንደ ሙሴም ሕግ ሊያስፈርዱበት አስወግደው ሊያስገድሉት በቋመጡበት ጊዜ የሙሴ ፈጣሪ መሆኑን ስላላወቁ መሆኑን ያወቀው ያመነው ኒቆዲሞስ ግን የካህናት አለቆች ተብዬዎቹ ተሰብስበው ክርስቶስን ለመያዝ በሚመካከሩ ጊዜ ከሙሴ መጽሐፍ ሕግ ጠቅሶ ሊቃውንተ ኦሪትን ነን ባዮቹን አፍ ያስያዛቸው እሱ ነው። በዚህም የተነሳ ሳይስማሙ ወደ የቤታቸው እንዲገቡ ምክንያት የሆነባቸው ታላቅ ሰው ነው። እንዳልን ቅድም ሰው እንዴት ይወለዳል ዳግም ሲሉ አንተ የአይሁድ ሊቅ ነህን ይህንን ደግሞ አታውቅምን ብሎ ጌታ እንግዲህ አስተምሮታል ኒቆዲሞስን። ስለዚህ ብዙ አውቋል፣ ጥበብ ተገልጻለታለችና በምዕራፍ እስኪ እዛው ምዕራፍ 7 ዮሐንስ ምዕራፍ 7ን እናንብባት። ምዕራፍ 7 ከገሊላ እንግዲህ ወደ ይሁዳ ሊሄድ አልወደደም። እዛ ሊገሉት ይሹ ነበርና አይሁድ። ስለዚህ የአይሁድን በዓለ ዳስ የሚተክሉበት ቀርቦ ነበርና ወንድሞቹም አሉት ከዚህ ውጣ፣ ወደ ይሁዳ ምድር ሂድ፣ ደቀ መዛሙርት ደግሞ የምትሰራትን ስራ ያዩ ዘንድ። ምዕራፍ 7ን ለማሳጠር ያህል አይሁድም ትሹኛላችሁ አታገኙኝም፣ እኔም ወዳለሁበት እናንተ ትመጡ ዘንድ አትችሉም ባላቸው ጊዜ ቁጥር 34 ላይ አይሁድም እርስ በርሳቸው አሉ፣ ይህ ወዴት ይሄድ ዘንድ አለው እኛ እንዳናገኘው? ወይስ በጽርዕ አገር ወደ ተበተኑት ይሄዳልን? የጽርዕን ሰዎች ሊያስተምር ምንድን ነው ይህ ነገር የሚለው? ትሹኛላችሁ አታገኙኝምን? እኔ ወዳለሁበትም እናንተ መምጣት አይቻላችሁም። ግራ ገባቸው። ራሱን ሊገል ነው ያሉ አሉ። ከበዓሉም በታላቁ በኋለኛው ቀን ቆመ። ኢየሱስ ጸራም እንዲህ ሲል ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ፈሳሽ ከሆዴ ትፈሳለች። ይህንንም ማለቱ ስለ መንፈስ ቅዱስ ነው። በእርሱ ያመኑ ይቀበሉት ዘንድ ያላቸው መንፈስ ቅዱስ ገና አልመጣም ነበርና ኢየሱስ ገና ስላልተመሰገነ። ከሕዝቡም ብዙ ሰዎች ነገሩን በሰሙ ጊዜ ያሉ ነበሩ፣ ይህ በእውነት ነቢይ ነው። ሌሎችም ይሉ ነበሩ፣ ይህ ክርስቶስ ነው። ሌሎች ግን ይሉ ነበሩ፣ በውኑ ክርስቶስ ከገሊላ ይመጣልን? መጽሐፍ ይል የለምን? ከዳዊት ዘር ቤተልሔምም ዳዊት ከነበረባት ሀገር ክርስቶስ እንዲመጣ። በሕዝቡም መካከል ክርክር ሆነ ስለ እርሱ። ከእርሳቸውም ሰዎች ሊይዙት ይወዱ ነበሩ፣ ነገር ግን ማንም እጁን አላነሳበትም። ሎላልትም ወደ ካህናቱ አለቆች ወደ ፈሪሳውያንም መጡ። እሊያም አሏቸው፣ ለምን አላመጣችሁትም? መለሱ ሎላልት አሉም፣ ሰው እንዲህ ከቶ አልተናገረም እንደዚህ ሰው። ፈሪሳውያንም መለሱላቸው አሏቸውም፣ በውኑ እናንተም ደግሞ ጠፋችሁ? ወይስ ካለቆች ከፈሪሳውያንም አንድ ያመነበትን አለ? ይህ ሕዝብ ግን ኦሪትን የማያውቁ እርሳቸው የተረገሙ ናቸው። እንግዲህ አስቡት። እነዚህ ሎላልቱ ለምን አልያዛችሁትም? ለምን ይዛችሁ አላመጣችሁትም? ለምን እጃችሁን አላነሳችሁባትም? ሲሏቸው እንደዚህም የሚናገር ነቢይ እንደዚህም የሚናገር ሰው አይተን አናውቅም አሉ። ምክንያቱም ነቢያት ሲናገሩ ትንቢት እንደምናውቀው ይላል እግዚአብሔር፣ እነሆ እግዚአብሔር፣ እነሆ ባንቺ ላይ ነኝ ይላል የእስራኤል አምላክ፣ እነሆ ያው እግዚአብሔር አለኝ፣ እነሆ የቃሉ ባለቤት እግዚአብሔር እንደሆነ አመልክቶ ነው የሚናገሩት። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ስልጣን እንዳለው ያስተምር ነበረ። ስልጣን እንዳለው ብቻ ሳይሆን ቃሉ የእርሱ እንደሆነ ገልጾ ነው። እውነት እውነት እላችኋለሁ እያለ አማን አማን እብለክሙ እያለ ነው ቃሉ የራሱ እንደሆነ የራሱ የቃሉ ባለቤት መሆኑን አመልክቶ የሚያስተምረውና ማንም እንደዚህ ሰው ሲናገር ሲያስተምር አላየንም፣ ስለዚህ እጃችን ልናነሳበት አልቻልንም ባሉ ጊዜ ፈሪሳውያን ምን አሏቸው? በውኑ እናንተም ደግሞ ጠፋችሁ አብዳችኋል? ወይስ ካለቆች ከፈሪሳውያንም አንድ ያመነበት አለ? ይህ ሕዝብ ግን ኦሪትን የማያውቁ ናቸው፣ እርሳቸው የተረገሙ ናቸው አሉ። ለዚህ ነው የሚያምኑበት አትፍሩ ቢሉ ኒቆዲሞስ አምኖበታል ለካ ከመካከላቸው ከፈሪሳውያንም ከአዋቂዎችም ከሕግ አዋቂዎችም ከኦሪት ሊቆችም ካሏቸው ከኮሩባቸው እሱ አምኖበት ነበር ካለቆቹ። እና ኒቆዲሞስ ይህ ወደ እርሱ በሌሊት መጥቶ የተማረው አላቸው ከእርሳቸው እንዳንዱ ነበርና፣ ኦሪታችን በሰው ይፈርዳልን? ከእርሱ አስቀድሞ ሳይሰማ ሳያውቅስ ምን እንዳደረገ?
መለሱ። አሉትም አንተ ምን ደግመህ ከገሊላ ነህ? እሻ ይህም ነቢይ ከገሊላ እንዳይነሳ። ሁሉም እያነዳነዱ ወደ ቤቱ ሄደ። እንዲህ ብሎ እንግዲህ ጌታችን መድኃኒታችን ወደ ደብረ ዘይት ከመሄዱ በፊት ማለት ነው። እዚህ ጋር እንደምናየው እንግዲህ ኦሪት በሰው ይፈርዳልን? ከእርሱ አስቀድሞ ሳይሰማ ሳያውቅስ ምን እንዳደረገ ሳይረዳ ሲል በምስክር በሁለት ምስክር ጸንቶ ነው በኦሪትም ፍርድ ራሱም አምኖ ተናግሮ ኃጢአቱን እንጂ በሌለበት እንዲያርጓል ያዘው ውገረው ተቀባይነት እንደሌለው በማመልከቱ አንተም ከገሊላ ነህ እንዴ? ነቢይ እኮ ከገሊላ አይነሳም ብለው ግን ሳይስማሙ ጌታን ለመያዝ ሄደዋል። ከዛው ጋር በምዕራፍ 8 ኢየሱስ ወደ ደብረ ዘይት ሲሄድ ማልዶም ወደ መቅደስ ሲገባ ሕዝብም ሁሉ ወደ እርሱ መጥቶ ተቀምጦ ሲያስተምራቸው ጻፎች ፈሪሳውያንም በምንዝር የተያዘች ብለው መግደላዊት ማርያምን ወደ እርሱ ሲያመጡ በመካከል አቁሟት ሊወግሯት መምህሮ ይህች ሴት ተያዘች ምንዝር ስታረግ በኦሪትም ሙሴ ያዘዘንን ደግሞ መምህሮ ይሉታል እኮ እየሄዱ እኮ ስልጣን ማለት ይሄ ነው። እየጠሉት ሊገሉት እየፈለጉ መምህሮ ነው የሚሉት እነርሱም ለምን ያውቃሉ። በቃ እግዚአብሔር ሊሽረው አይችልም። እግዚአብሔር የቀባውን ማንም ሊነቁ አይችልም። እግዚአብሔር ያከበረውን እና በቃ በግዳቸው ያከብሩታል። ግድ ነው። አሁንም ቢሆን እስላምን በለው ጴንጤም በለው ማንም ጌታ መሰቀሉን ላያምን አይችልም። ያውቃሉ፣ ያምናሉ። እና እንደዚሁም ሁሉ መጥተው መምህሮ አንድም ግን የነዚህ መምህሮ አባባል ሊፈትኑት ነው። ይህች ሴት ተያዘች ምንዝር ስታረግ አሉት። በኦሪትም ሙሴ አዘዘነ እንደዚህች ያለችው ትወገር ዘንድ አንተስ እንግዲህ ምን ትላለህ? ይህንንም ሊፈትኑት አሉ የሚያጣሉበትን ያገኙ ዘንድ። ኢየሱስ ግን ወደ ታች ዝቅ አለ፣ በጻቱም ጻፈ በምድር ላይ። ቃል ነውና እግዚአብሔር ነውና ቃል ነው የሚፈልገው እግዚአብሔር በቃሉ ነው ሁሉንም የሚያደርገው። እርሱንም በመጠየቅ በጸኑ ጊዜ ቀና አለ አላቸውም፣ ከእናንተ ኃጢአት የሌለበት እርሱ አስቀድሞ በድንጋይ ይውገራት። ደግሞም ወደ ታች ዝቅ አለ፣ በምድር ላይም ጻፈ። እርሳቸው ግን ይህንን በሰሙ ጊዜ በሐሳባቸው ከራሳቸው ተዘለፉ፣ እያነዳነዱ ወጡ። ኃጢአታቸው በግንባራቸው የአንደኛው ኃጢአት ለአንደኛው ይታያል፣ ግንባራቸው ላይ ተጻፈባቸው ኃጢአታቸው። ስለዚህ ተፋፈሩ ነው እና ወጡ እያንዳንዳቸውም ከሽማግሌዎች ጀምሮ እስከ ኋለኞች። ኢየሱስም ብቻውን ቀረ፣ ሴቲቱን በመካከል እንደቆመች። ኢየሱስም ቀና፣ ማንንም ባላየ ጊዜ ከሴቲቱ በቀር አላት፣ አንቺ ሴት የሚያሳጡሽ የት አሉ? የሚፈርድብሽ የለምን? እርሷም አለች፣ አቤቱ አንድስ እንኳ። ኢየሱስም አላት፣ እኔም አልፈርድብሽም፣ ሂጅ ከእንግዲህ ወዲህም ደግመሽ አትበድይ። ደግሞም ተናገራቸው ኢየሱስ እንዲህ ሲል፣ እኔ ነኝ የዓለም ብርሃን፣ የሚከተለኝ በጨለማ አይሄድም፣ የሕይወት ብርሃን ይሆንለታል እንጂ እያለ ይቀጥላል። ወደ ኒቆዲሞስ ለመመለስ ያህል እንዲያሳፍሩ የላካቸው ኒቆዲሞስ እንግዲህ ስለ እምነቱ ምንን ተሸለመ? በኋላ ላይ ጌታን ለመገነዝ በቃ። ይህንንም በዮሐንስ ምዕራፍ 19 ቁጥር 38 የምናገኘው ነው። ምዕራፍ 19 ቁጥር 38 ላይ ከዚህም በኋላ ዮሴፍ የአርማቴሙ ለኢየሱስ ደቀ መዝሙር የነበረው ተሰውሮ ግን አይሁድን ስለፈራ ጲላጦስን አይሁድን ስለፈራ ተሰውሮ ነበር። የጌታ ደቀ መዝሙርነቱ የዮሴፍ ጌታን ይከተሏል፣ ያምንበታል፣ ግን በድብቅ ነው። ለምን አንድ መምህራን ናቸው፣ ይሽሯቸዋል፣ ከስራቸው አይበሉም፣ አይጠጡም፣ ያገሏቸዋል፣ ይገሏቸዋል። እንግዲህ የአሕዛብ ነገር የምናውቀው ነው። ስለዚህ በድብቅ ይከተሉ ያምንበት የነበረ ይህ ዮሴፍ የአርማቴሙ ጲላጦስን ለመነው የኢየሱስን ስጋ ይወስድ ዘንድ። ጲላጦስም አዘዘው፣ መጣም የኢየሱስንም ስጋ ወሰደ። ኒቆዲሞስም ደግሞ መጣ ወደ ኢየሱስ ከሌት አስቀድሞ የመጣው የከርቤና የሰብር ቅልቅል 100 ረጥል የሚያህል አመጣ። እንግዲህ መስዋዕት ነው። አንድም ራሱን ሰውቷል። አሁን አይሁድ ጠልተው ተማክረው ገርፎ እንደዛ የሰቀሉትን ማውረድ ማለት ራሱ ከእነርሱ መጣላት ነው። አሁንም ሊሽሩት ይችላሉ፣ ሊከሱት ይችላሉ፣ ብሎ ብሎ እነርሱንም ሊያስገድሏቸው ይችላሉ። በክፋት ተነስቶ እንግዲህ ያዩት ነው። ስለዚህ የንጉስን ጠላት ደፍሮ ከመስቀል ላይ የተሰቀለ ሲጀመር የተገደለ እርጉም ነው የሚባል እምነት ነበር። እነርሱ ግን የጌታን ማንነት ስላወቁ አወረዱት። አንድም በዚህ risk ወስዶ ራሱን ሰውቷል ኒቆዲሞስ ቅዱስ ሰው። ከዚያም ባሻገር ደግሞ እንደዚህ ጋር እንደተጠቀሰው የከርቤና የሰብር ቅልቅል 100 ረጥል የሚያህል አምጥቷል። የኢየሱስንም ስጋ ወሰዱ፣ በበፍታም ጠቀለሉት ከሽቱ ጋራ እንደ አይሁድ ልማድ በመቃብራቸው አዲስ መቃብር ነው ለራሱ ያሰራው የነበረው ዮሴፍ ለቤተሰቡ፣ አንድም ሰው ተቀብሮበት የማያውቅ በአዲስ በንጹህ በድንግል መቃብር ነው የተቀበረው ጌታችን መድኃኒታችን። በተሰቀለበትም ቦታ አትክልት ነበረ፣ በአታክልቱም አዲስ መቃብር ነበረ ማንም ከቶ ያልገባበት እንዲል ምዕራፍ 18 ምዕራፍ 19 ቁጥር 41። ከዚያም ኢየሱስን አኖሩት ስለ ዓርብ ማዘጋጀት ለአይሁድ መቃብሩ ቅርብ ነበርና ይላል። ኋላ ጌታችን በእሁድ ድል አድርጎ እስኪነሳ ድረስ እንግዲህ ከመስቀል አወራረዱ ይህ ነው። ጌታችን በቀራንዮ አደባባይ ራሱን ለዓለሙ ቤዛ አድርጎ ይሰጥ እስከ ሞት ከአንተ አንለይህም ያሉት ደቀ መዛሙርቱ ሲበታተኑ ከዮሐንስ በቀር ዮሐንስ ነበረ እስከ መስቀሉ ስር ድረስ ቁጹረ ገጽ የተባለ ከዚያ በኋላ ስቆ የማያውቀው ለዛ ነው። እነኋት እናትህ ብሎ እመቤታችንን ተቀብሏል። ግን ጌታ ሸለመው። ቢሆንም ግን ከባድ ነው። ያን ሁሉ ስቃይ ቆሞ ነው ያየው ዮሐንስ። የዮሐንስ ነገር ይከብዳል፣ ለብቻው ነው እና በ9 ሰዓት ቀራንዮ የነበረ ግን ኒቆዲሞስ ነበረ። ከአርማትያስ ዮሴፍ ጋር ሆኖ የክርስቶስን ስጋ ከአለቆች ለምኖ የገነዘ እንዳለ ነው። ቅዱስ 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 እግዚአብሔር እያለን እስከ ዛሬ የምናደርሳትን የኪዳን ጸሎት ያስገኘልን ጌታችንን የገነዘ የክርስቶስን ክቡር ስጋ ከርቤና የእሬት ቅልቅል ያርከፈከፈለት ወደ ሐዲስ መቃብር ያወረደውም ኒቆዲሞስ ነበር። እንግዲህ ከዚህ ቅዱስ አባት ከኒቆዲሞስ ጸጋና በረከት ይክፈለን። እኛም ቢሆን ብዙ ነገር ከእርሱ ልንማር እንችላለን። አንድም ከኒቆዲሞስ አትህቶ ርእስን ልንማር እንችላለን። ብዙዎቻችን ባለን የኑሮ ደረጃ፣ የእውቀት ደረጃ፣ የስልጣን ደረጃ ራሳችንን ሰቅለን የመማር አቅም አጥተናል። ቁጭ ብሎ መማር ደረጃችንን የማይመጥን የሚመስለን ብዙዎቻችን ነን። አንድ ወቅት እንደውም አባ መቃርስ ከሕፃናት እንቆቅልሽ ለመማር ቁጭ እንዳሉ በእንቆቅልሹ ልባቸው ተነክቶ እያነቡ ወደ በዓታቸው መመለሳቸውን እያወቅን የመማር አቅም ያጣን ስንቶች እንሆን? እንግዲህ እንዴት ነው አባ መቃርስ እኚህ ታላቅ መነኩሴ ከሕፃናት ጋር እንቆቅልሽ ለመማር ቁጭ እንዳሉ በጣም ይወደኛል አንዱ ሰውዬ፣ አንድ ሰውዬ በጣም ይወደኛል፣ እኔ ግን እጠለዋለሁ። ይንከባከበኛል፣ አብዝቶ ይንከባከበኛል፣ እኔ ግን እጠለዋለሁ አለ አንዱ ልጅ። አንዱ ግን ሰውዬ ይጠላኛል፣ ያሰቃየኛል፣ እኔ ግን እወደዋለሁ ሲሉ አለቀሱ አባ መቃርስ ልባቸው ተነክቶ። የሚወደን እኮ እግዚአብሔር ነው፣ ስለኛ ሲል የሞተው፣ ስለኛ ሲል ምንም የሚያደርገው፣ እኛ ግን እንጠሏለን። የሚወደኝስ ቢኖር ፈቃዴን ይፈጽም እንዳለ ማለት ነው። ብትወዱኝስ ፈቃዴን ትፈጽማላችሁ፣ ትእዛዜን ታከብራላችሁ እንዳለ ጌታችን አማንወደው ይመስል አንወደውምና ማናችንም ፈቃዱን አንፈጽምም። የውሸት የአፉ ፍቅር ካልሆነ ከልባችንማ ብንወደውስ ትእዛዙን በፈጸምን አይደል? ያቅቶን ሳለ የሚጠላን የሚያሰቃየንን የከሳሻችንን የዲያብሎስን ፈቃድ ግን እንፈጽምለታለን። እንተማማለን፣ እንቦሻሻለን፣ እንሰዳደባለን፣ እንሰርቃለን፣ እንጋበዛለን፣ እንጋደላለን። በዚህ ልባቸው ተነክቶ እያለቀሱ የሄደው ነበሩ አባ መቃርስ። እኛ ግን ይህን አናውቅም። ሲጀመር ታሪክ አናውቅም። የአሁን ዘመን ልጆች ለመማርም አንፈልግም። እንግዲህ በቴክኖሎጂ በተለያየ ነገር በፖለቲካ በኢኮኖሚ በብዙ ነገር ታስረን ወደ የቤታችን የገባንን እውቀትን ትተን እግዚአብሔር አምላክ ወደ እውቀቱ ወደ ቤቱ ይመልሰን፣ በመቅደሱ ይቀድሰን። እንግዲህ አሜን። በደላችንን ሁሉ ይቅር ይበልልን። ተማሪ ልቡና ይስጠን እንደ ኒቆዲሞስ። እናም ኒቆዲሞስ ፈሪሳዊ የአይሁድ አለቃ መምህረ እስራኤል ምሁረ ኦሪት ሆኖ ሳለ ራሱን ዝቅ አድርጎ ከጌታ እግር ስር ቁጭ ብሎ ሕዝብን ከመምራትና ከማስተማር ይልቅ ቁጭ ብሎ መማር መታደል መሆኑን አውቆ ረቢ መምህር ሆይ እያለ የተማረ ነው። ጌታስ በትምህርቱ ማርያምም መልካም እድልን መርጣለች ከእርሷም አይወሰድባትም ያለ ለዚሁ ነው። በሉቃስ ምዕራፍ 10 ቁጥር 10 እንዲሁም ማቴዎስ 23 ላይ። ለዚህም ማሳያ የሚሆነውን የፈሪሳዊውና የቀራጩ ጸሎት ምን ይመስል እንደነበረ መመልከት ነው። ሉቃስ 18 ላይ የተጻፈው ወሳኝ ትምህርት ነው። እንግዲህ የምታውቁት ነው። ፈሪሳዊው በጣም ግብዝ ነው። ፈሪሳዊው እንግዲህ ታውቁታላችሁ። ሉቃስ 18 ላይ ያለውን የፈሪሳዊና የቀራጩ ጸሎት አንብቡት። ምዕራፍ 18 ሉቃስ ወንጌል በቅዱስ ወንጌል ላይ በተደጋጋሚ ተጽፎ የምናገኘው የፈሪሳውያንን ግብዝነትና የጌታችንን ተግሳጽ ነው። ማቴዎስ ምዕራፍ 9ንም ማግኘት እንችላለን። እንግዲህ ማን ያውቃል ከአንድ ሰዓት ስብከት ውስጥ እግዚአብሔር ሊያስተምረን የፈለገ አንዲት አረፍተ ነገር ቢሆንስ?
ትሑት የሚያሰኘው ሳያውቁ አላውቅም ማለት ሳይሆን እያወቁ አላውቅም ማለት ነው። ሳይማሩ ተምሬያለሁ ማለት ሳይሆን ተምሮም ልክ እንደ ኒቆዲሞስ ለመማር ራስን ዝቅ ማድረግ ነው። ይህንን ከአባታችን ከኒቆዲሞስ የምንማረው አትህቶ ርዕስ ወይንም ራስን ዝቅ ማድረግ ነው። እንዲሁም ጎዶሎን ማወቅንም ያስተምረናል። የአባታችን ስነ ምግባር ያለውን ሳይሆን ያጣውን፣ የሞላለትን ሳይሆን የጎደለውን ፍለጋ የመጣ ጻድቅ ቅዱስ ሰው ነው። ይህ ሰው እውቀት ብቻውን እንደምናውቀው ምሉ አያረግም። አለቅነትም ቢሆን ገደብ አለው። የሕይወቱን ክፍተት ሊሞላ የሚችል አንድ ክርስቶስ ብቻ ነውና ጎዶሎነቱን አምኖ መጥቷል። የሚጎድለኝ ምንድን ነው ብሎ እንደጠየቀው እንደዚያ ሰው ጎዶሎን ማመን ምንኛ ታላቅ ነገር ነው። ይህንም ማቴዎስ ወንጌል ምዕራፍ 18 ላይ የምናገኘው ነው። መምህርም ምሁርም ሆኖ ቁጭ ብሎ መማር ምን ረባለው ይባል ይሆናል። ግን ከኒቆዲሞስ በተለየ ሁኔታ ይህን ያስተምረናል። እንግዲህ ኒቆዲሞስ ምሁረ ኦሪት እንጂ ምሁረ ሐዲስ አልነበረም። ኒቆዲሞስ መምህረ እስራኤል ዘስጋ እንጂ መምህረ እስራኤል ዘነፍስ አልነበረም። ክርስትና አለቃና ባሪያን አንድ እንደምታረግ አያውቅምና የጎደለውን ፍለጋ መጣ። ገላትያ ምዕራፍ 3 ላይ የምናገኘው ነው፣ አንብቡት። በአብዛኞቻችን የሚታየውና ክርስትናችንን፣ አገልግሎታችንን፣ ቤተ ክርስቲያናችንን እየተፈታተነ ያለ ችግር ጎዶሎቻችንን አለማወቅና ምሉ ነኝ ብሎ ማሰብ ነው። እንደሚታወቀው ምንም እንዳልሆኑ አውቆ ራስን ለክርስቶስ፣ ራስን ለመርዓተ ክርስቶስ ቤተ ክርስቲያን አሳልፎ መስጠት እጅግ መታደል ነው። አልዕሎ ልቡና፣ ልቡናን ከፍ ማድረግ እንግዲህ ደግሞ ይህም ሌላው ከኒቆዲሞስ የምንማረው ነገር ነው። ኒቆዲሞስ ይዞ የመጣው ስጋዊ ሕዋሳቱን ነበር። ጌታችን ግን አመጣጡ ለመልካም እንደሆነ አውቆ ለስጋዊ እውቀት እጅግ የሚከብደውን ምስጢረ ጥምቀትን ገለጸለት። መጀመሪያ ይህን ምስጢር ለመቀበል አልተቻለውም ነበር። መድኃኔ ዓለም ክርስቶስ ምስጢሩን ፍንትው አድርጎ ሲያብራራለት ግን ልቡናው ይህን ምስጢር ለመቀበል ከፍ ከፍ ብሏል። ምስጢራትን ለመቀበል ልቡናን ከፍ ከፍ ማድረግ ይገባል። የእምነታችን መሰረት በስጋ ዓይን ማየት፣ በስጋ ጆሮ መስማት፣ በስጋ እጅ መዳሰስ ብቻ ከሆነ ልክ እንደ እንቦይ ካብ ሆነ ማለት ነው። ትንሽ ነፋስ፣ ትንሽ ተጽዕኖ ሲያርፍበት መፈራረስ፣ መናድ ይጀምራል። ኒቆዲሞስም ምስጢሩ መጀመሪያ ቢከብደውም ቅሉ በኋላ ላይ ልቡናውን ወደ ሰማዩ ምስጢር ከፍ ስላደረገ ምስጢሩ ተገለጸለት። ቤተ ክርስቲያንን ሲፈታተኗትና እየተፈታተኗት ያሉ አካላት በሙሉ የስህተታቸው ምንጭ እንደ ግያዝ ከአካባቢያቸውና ከምናየው አካል ቁሳዊ ዓለም ውጭ መመልከት አለመቻል ነው። ይህንም ሁለተኛው ነገሥት ምዕራፍ 6 ቁጥር 17 ላይ ተጽፎ የምናገኘው ነው። ለዚህም ነው ካህኑ በስርዓተ ቅዳሴ ጊዜ የቁርባኑ ምስጢር እንዲገለጽልን አልዕሉ አልባቢክሙ ልቦናችሁን ከፍ ከፍ አድርጉ የሚሉን። እንግዲህ ልቡናውን ከፍ አድርጎ ምስጢር የተገለጸለት ኒቆዲሞስ ጸጋውን በረከቱን ይክፈለን። የእኛንም ልቡና እግዚአብሔር አምላካችን ከፍ ከፍ ያድርግልን፣ ምስጢርን ይግለጽልን። አሜን። ሌላው ደግሞ ከአባታችን ከኒቆዲሞስ የምንማረው የእውነት ምስክር ስምዐ ጽድቅ መሆንን ነው። ቤተ ክርስቲያናችን ሰማዕታት እያለች የምትዘክራቸው በሙሉ ለእውነት ብለው ራሳቸውን ለክርስቶስ አሳልፈው የሰጡ ቅዱሳንን ነው። በፍርሃትና በሀፍረት በይሉኝታና በሐዘኔታ እውነትን አለመመስከር በክርስቶስ ፊት ያስጠይቃል እንጂ አያስመሰግንም። ይህንም በማቴዎስ ምዕራፍ 10 እናገኘዋለን። ኒቆዲሞስ ያለ ፍርሃትና ያለ ሀፍረት በካህናቱ ፊት እውነትን መስክሯል። እውነትንና ፀሐይን ፈርቶ የትም መድረስ አይቻልም። ካህናቱን መጽሐፍ ጠቅሶ እውነት ተናግሮ አሳፍሯቸዋል። በመሪዎች ፊት፣ በታላላቅ ሰዎች ፊት እውነትን መመስከር ክርስትናችን የሚያስገድደን ቁም ነገር ነው። ለእውነት እንጂ በእውነት ላይ ምንም ማድረግ አንችልም እንዳለ በሁለተኛይቱ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 13 ላይ። ሌላ ደግሞ ትግሃ ሌሊትን እንማራለን ከኒቆዲሞ። አንድ ሌሊት ለመንፈሳዊ ሕሊና ለተመስጦ የሚመች ጊዜ የለም። ቀን ለስጋ ሲራወጥ የነበረ አካልና መንፈስ ሌሊት ለነፍስ በመገዛት ስጋውን መጎሰም አለበት። ለዚህም ነው ቅድስት ቤተ ክርስቲያን ቀኑን በቅዳሴ ሌሊቱን ደግሞ በማህሌት በሰዓታት በኪዳን እግዚአብሔርን ስታመሰግን የምታድረው። ቅዱስ ማር ይስሐቅ ሌሊትስ ጌታን ለማመስገን የተፈጠረ ድንቅ ጊዜ ነው ያለውም ለዚሁ ነው። ጌታችን ሐዋርያቱን ወደ ፈተና እንዳትገቡ ትጉና ጸልዩ ያላቸው በሌሊት ነው። ይህንም ማቴዎስ ምዕራፍ 26 ላይ እናገኘዋለን። አሁንም ቤተ ክርስቲያን እንደ ኒቆዲሞስ በሌሊት ገስግሶ ለኪዳን፣ ለማህሌት፣ ለጸሎት፣ ለዕጣን የሚመጣን ምእመን ትፈልጋለች። ሌላው ደግሞ ከዚህ አባታችን የምንማረው እስከ መጨረሻው መጽናትን ነው።
ብዙዎች ጥሩ አገልጋዮች፣ ጥሩ ምእመናን፣ ጥሩ ሆኖ እናያቸዋለን በስተመጀመሪያ ላይ፣ እስከ መጨረሻ ግን አይጸኑም። እግዚአብሔር አምላክ ሁላችንን ያጽናን። ጌታችን በመዋዕለ ስብከቱ ብዙ ሺህ ሕዝብ ቢከተለውም እስከ መስቀሉ አብረውት የነበሩ ጥቂቶች ናቸው። የተወሰኑ ሕዝብ ቀድሞም የተከተለው ለምግበ ስጋ ነበርና ቀራንዮ ላይ አልተገኘም። ቀራንዮ ላይ ምግበ ነፍስ እንጂ ምግበ ስጋ የለም። ሌሎችም በቤተሰብ፣ በሀብት፣ በፍርሃት ክርስትና ለጀመሩት ሳይሆን ለጨረሱት፣ ለወጠኑት ሳይሆን ለፈጸሙት የድል አክሊል የምትሰጥ መንገድ እንጂ የመሮጫ መሙን ጠበበን ሩጫውን ረዘመብን ለሚሉ ዴማሶች ቦታ የላትም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 እናንብብ። እና በዚህ ሁሉ ምክንያትነት መስቀሉ ስር አልተገኙ። ምንም እንኳ ኒቆዲሞስ በ6 ሰዓት ባይገኝም የክርስቶስ ስጋ ከነፍሱ በምትለይበት ሰዓት ክርስቶስን ከመስቀል አውርዶ ለሐዲስ መቃብር ያበቃው እሱ ነበር እንዳልነው በዚህ የመከራ ሰዓት ከዮሐንስና ከእናቱ ከድንግል ማርያም ውጭ ማንም እንዳልነበረ መጽሐፍት ከገለጹልን በኋላ የምናገኛቸው የቁርጥ ቀን ልጆች ዮሴፍና ኒቆዲሞስ ናቸው። ይህም ፈተናውን ሁሉ ተቋቁሞ እስከ መጨረሻው ለመጽናቱ ምስክር ነው። በክርስትና ሕይወታችንም የምናያቸው ነገሮች ከዚህ የተለዩ አይደለም። በምቹ ጊዜ የምናገለግል ፈተና ሲመጣ ጨርቃችን አገልግሎታችንን ጥለን የምንሮጥ ማርቆስ ምዕራፍ 14 ቁጥር 51 ላይ እንደተጠቀሰ ሰበብ አስባብ ፈልገን የምናፈገፍግ ብዙዎች ነን። እውቀት ጣዖት ሆኖበት መንገድ መሀል መሀል መንገድ የቀረ፣ ሀብት ጣዖት ሆኖበት ሩጫ ያቋረጠውን፣ ጊዜ ጣዖት ሆኖበት ቅዳሴ የሚቀረውን ቆጥረን አንጨርሰውም። በትምህርቱ ጌታችን በትምህርቱ ለዘአዝለፈ ትዕግስቶ ውእቱ ይድኅን፣ እስከ መጨረሻው የሚጸና እርሱ ይድናል እንዳለ በማቴዎስ 24። በአጠቃላይ ከኒቆዲሞስ ሕይወት ብዙ ቁም ነገሮች የምንማር ሲሆን ይህም ትግሃ እስከ መጨረሻ ድረስ ያለች ትጋት ከሱ የምንማራት አንደኛይቱ ጥበብ ናት። እንግዲህ በአጠቃላይ እንዳለን ከኒቆዲሞስ ሕይወት ብዙ ቁም ነገሮች እንማራለን። የኒቆዲሞስ በሌሊት ገስግሶ መምጣት ለምስጢረ ጥምቀት ትምህርት መገለጥ ምክንያት እንደሆነ ሁሉ በቅዳሴው፣ በኪዳኑ፣ በሰዓታቱ፣ በማህሌቱ መገኘትና መሳተፍ ረቂቅ የሆነው የእግዚአብሔር ሰማያዊ ምስጢር ፍንትው ብሎ እንዲገለጽልን ምክንያት ነውና በምስጢራት በመሳተፍ ራስን ዝቅ በማድረግ ለታላቅ ክብር እንድንበቃ የእርሱ መልካም ፈቃድ ይሆንልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እና በመጋቢት 27 ጌታችን በተሰቀለባት ጥንተ በዓለ ስቅለት አንድ ታላቅ ሰማዕት አለ፣ አብረን የምናስታውሰው ልናስበውም የሚገባን። ይኸውም ማን ነው ቢሉ ንጉሠ ነገሥታችን አጼ ገላውዲዮስ ናቸው። ገላውዲዮስ ምን ስላደረገ ነው ጌታችን በተሰቀለበት ዕለት በመጋቢት 27 የምንዘክረው የምናስታውሰው ቢሉ ቅዱስ ነው። ገላውዲዮስ ሰማዕት ነው። እንዴት ያለ ሰማዕት ነው ቢሉ አንድም ጌታችን መድኃኒታችን እንግዲህ ቁጣው መጥቶ አጼ ልብነ ድንግልን 12 ዓመት በኢትዮጵያ ውስጥ አስጨንቆ አሽሽቶ ስንት ያጠፋ፣ አክሱም ጽዮን ሳትቀር ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በእንቁ የተሰሩ አብያተ ክርስቲያናትን በወርቅ የታነጹ መቅደሶችን ሳይቀር ያቃጠለ ያጠፋ፣ ሕዝበ ክርስቲያንን ያረደ የጨፈጨፈ የጨረሰውን የኢትዮጵያን ይህን የክርስቲያን መንግስት አጠፋዋለሁ ብሎ የተነሳውን ከቱርክ musketeers የምንላቸው ወይንም መስኬት የተባለውን መሳሪያ የሚይዙ 400 ወታደሮች ተሰጥቶት መጥቶ በሰይጣን ኃይል እንግዲህ እግዚአብሔርም በእኛ ላይ ቁጣና መቀጣጫ ሲያደርገን የጨፈጨፈን ኢትዮጵያን በቃ ያከሰራት ስንት ብራና ስንት ታሪክ ያወደመ ለብቻው ሌላ ጊዜ እንመጣበታለን። ከባድ ታሪክ ነው። በኢትዮጵያ ታሪክ ካሉ ጦርነቶች ሁሉ ከባድ ከሚባሉት ይህን ከባድ ጦርነት እያሸነፈን የነበረውን ግራኝ አህመድን የገደለ ገና በ12 ዓመቱ ካህኑ ወስደው በጠርቤንቶስ ዛፍ ስር በመስቀል ትእምርተ መስቀል አድርገው በመስቀል ግንባሩን አክብረው ያነገሱት በ12 ዓመቱ የነገሰ አጼ ልብነ ድንግል ልጅ አጼ ገላውዲዮስ መታሰቢያ ነው። እንዳለን ይህ ገላውዲዮስ ግራኝን ማሸነፍ ብቻ ሳይሆን መልሶ ሃይማኖትን ለማጽናት ብዙ ጥሯል። እንደ ልጅነቱ አይደለም። የልጅ አዋቂ ያርግህ ትልቅ ምርቃት ነው።
እንግዲህ ሃይማኖትን መልሶ አልምቷት ግራኝን በማሸነፉ እንደሌላው ሳይፎክር እየሰራ ሳለ አሁንም ዘመዶቹ ይነሱበት ነበርና አሁንም ግን በእግዚአብሔር ኃይል ድል ይነሳቸው ነበርና እንደ ድብ እንደ አንበሳም ነው፣ ከቶ እንደርሱ ያለ አላየንም ብለው እንዳልሸሹ ሁሉ አብዛኞቹ ጦር ጨብጦ ሳያውቅ ለመጀመሪያ ጊዜ ገና በሕይወቱ ጦር ቢጨብጥ እንደዚህ እንደ ድብ እንደ አንበሳም ነው ብሎ እንዲሸሹ ያደረጋቸው ያስደነገጣቸው የከባድ ተዋጊ የእግዚአብሔር መንፈስ አድሮበት የሚዋጋ ንጉሠ ነገሥታችን ኒቆዲሞስ በሁሌ እንደምናውቀው ጠላት ሲነሳብን በጾም ወቅት ነው። በጾም ወቅት ይደክማሉ ሁሌ ክርስቲያኖች። በጾም ወቅት አይዋጉም እኒህ ኢትዮጵያኖች። በጾም በሰንበት አይዋጉም እንደምናውቀው አባቶቻችን እውነትም እና በሰንበት በጾም እንሂድባቸው አይዋጉም፣ አይወጉንም፣ ደግሞ ይደክማሉ ስለሚጾሙ ነው የሚለው ጠላት ድሮም ሰይጣን እያደረበት። አጼ ቴዎድሮስን ብናይ እንግሊዝ የመጣችብን በጾም ነው። አጼ ዮሐንስን ብናይ ደርቡሽ ገብቶ ጎንደርን ያቃጠለ በጾም ነው። አጼ ምኒልክን ብናይ ጣሊያን ሊወጋን የሞከረ በጾም ነው። በአጼ ኃይለሥላሴም ብናይ ዳግመኛ የፋሽስት ኢጣሊያ ሮማ የመጣችብን በጾም ነው። ግን እግዚአብሔር አምላክ ደግሞ ለእርሱ የሚጾምለትን ያውቃልና አላሳፈረንም፣ ድል አልተነሳንም። ቢሆንም አጼ ገላውዲዮስንም በጾም ጾም ይላሉ። ጾም በመጋቢት 27 በስቅለት ዕለት መጡባቸው፣ ከበቧቸው። በቤተ ክርስቲያን ሳሉ እንሽሽ አሏቸው ሰዎቻቸው። ንጉሥ ሆይ፣ ጃንሆይ፣ እንሽሽና ሰራዊት ሰብስበን መጥተን እንውጋቸው፣ አያቅቱንም፣ ሌላ ጊዜ እንደወጋናቸው እንወጋቸዋለን ቢሏቸው አልሸሽም፣ ስቅለትን ትቻሉ፣ እሰግዳለሁ እንጂ አልሸሽም ቢሉ ተዉ፣ ከሸሸን ዛሬ ትኖራሉ፣ መተንም ድጋሚ ድል እንነሳቸዋለን። አሁን ምንም አንዲት ቤተ ክርስቲያን ቢያቃጥሉ ነው፣ ያ ሁሉ ቤተ ክርስቲያንን ግን እናድናለን። ተመልሰን መተን እንዋጋለን፣ እናሸንፋቸዋለን። ዛሬ ግን የማይሸሹ ከሆነ፣ የሚገጥሟቸው ከሆነ ይታረዳሉ፣ ግን በመንግስተ ሰማያት ሰማዕትነት ይቀበላሉ ተባሉ። እሳቸውም ቀድሞ ራእይ ያዩ ነበርና ተዉ ፋሲካን እናክብር፣ ተዉ እንሽሽ ቢሏቸው እኔስ ፋሲካዬ ከጌታዬ ከመድኃኒቴ ከኢየሱስ ክርስቶስ ጋር ነው፣ እኔስ ፋሲካዬ በመንግስተ ሰማያት ነው ብለው አልሸሽም አሉ። ይህንን ለሊቀ ካህኑ አቡነ ገድለ መልክዓ ተክለ ሃይማኖትን ከደረሱልን አባ ዮሐንስ የተባሉ የደብረ ሊባኖስ አበምኔት ነበሩ። ለሳቸው ነገሯቸው። እንዲህ ያለ ራእይ አይቻለሁ፣ እንዲህ ያለ ነገር ላይ ነኝና እንሽሽ ይላሉ። እኔስ ከመሸሽ ጌታዬ ጋር ሄጄ ፋሲካን ማክበር እፈልጋለሁ ቢሏቸው የዛኔ ኢትዮጵያዊ እንደምታውቁት ነው። ሊቀ ካህናቸውም ይህማ እግዚአብሔር አክብሮት ለሰማዕትነት ጠርቶት ነው፣ ግን እርስዎን ብቻ አልጠራም እኔንም ጠርቶኛል ብለው ዘሎ አብረው ከውጊያው ደግሞ ገብተው ታርደዋሉ። ስለዚህም ሰማዕታት ናቸው። በመጋቢት 27 ታስበው ይውላሉ። እንዳለን መጋቢት 28ም የቆስጠንጢኖስ መታሰቢያ ነበር። አማኑኤል፣ አብርሃም፣ ይስሐቅ፣ ያዕቆብ። ዛሬ ደግሞ እንዳለን መጋቢት 29 የብስራተ ገብርኤል ጌታችን መድኃኒታችን ድል አድርጎ የተነሳባት ጥንተ ዕለተ ትንሣኤ፣ ዳግመኛም ለዳግም ምጽአቱ የሚመጣባት አስቀድሞ ምድር የተፈጠረችባት ከባድ ዕለት ነች መጋቢት 29። እንግዲህ የሁሉ በዓላት ተደራርበው በዋሉ ጊዜ በበዓለ ወልድ ያበሰረ ነውና አብሮት ቢነግስ ግድ የለም። ግና መጋቢት 27 መድኃኔዓለምና ደሙን የቀዳ ዑራኤል አብረው እንደነገሱ መጋቢት 29ም ገብርኤልና በዓለ ወልድ ቢነግሱ ግድ ባይኖርም በደንብ ይመቸው፣ ለብቻው ይክበር፣ ለብቻው ይሰገድ ይክበር ሲሉ አንድም ደግሞ በዓል እንዲበዛለን እኛ ኢትዮጵያ እንደምናውቀው በየሰዓታቱ እንኳን አደረሳችሁ መባባል እንችላለን። በዚህ ደቂቃ በዚህ ሰዓት ምን ተከናወነ ብንል ብዙ የጽድቅ ስራ እናገኛለን። ቅዱስ ገብርኤል ግን ነገ እንዲነግስ አድርገው አባቶቻችን በመጋቢት 30 ያነግሱት ነበረ። እንግዲህ አሁን የመጣውን ይህን ክፉ በሽታ ይመልስልን፣ የቤተ ክርስቲያናችንን ደጆች መልሶ ይክፈትልን፣ ቤቱን ያጽዳሉ ለእግዚአብሔር። ሁላችንን በቤቱ ሰብስበን ይቅር ይበለን። እንደ ድሮ እንግዲህ ኢትዮጵያዊነት ማለት ክህነት ነው። ኢትዮጵያዊነት ማለት የእግዚአብሔር መንግስት ሕዝብነት ነው። ኢትዮጵያዊነት ማለት የሥላሴ ልጅነት፣ የእመብርሃን የእመቤታችን ድንግል ማርያም ልጅነት ነው። ስለዚህ ይህን ሁሉ ልዑል እግዚአብሔር የቀድሞ አባቶቻችንን ጸጋና በረከት የእነርሱን እምነት ያካፍለን። ስለ እኛ ሲል ስላፈሰሰው ደሙ፣ ስለተወጋው፣ ስለ 13ቱ ቅንዋተ መስቀሉ ሲል በደላችንን ይቅር ይበለን። እንደ እኛ እንደ ቸርነቱ እንጂ እንደ በደላችን አይሁን። አቤቱ አምላካችን ሆይ እንደ ቸርነት እንጂ እንደ በደላችን አይሁን። ዘወትር ይቅር ይለን ይምረንም ዘንድ ስሙን ቀዳሽ መንግስቱንም ወራሽ ያደረገን ዘንድ ቅዳሴ ቤቶቻችንን መልሶ ይከፍትልን ዘንድ በዓለም አቀፍ ደረጃ የታወጀብንን ይህንን የሰይጣን ጦርነት ድል እንነሳው ዘንድ ቤተ ክርስቲያናችንን ይጠብቅልን፣ ኢትዮጵያችንን ይጠብቅልን፣ ክፉን ሁሉ ያርቅልን ዘንድ እግዚኦ መሐረነ ክርስቶስ፣ በእንተ ስማ ለእግዝእትነ ማርያም መሐረነ ክርስቶስ እያልን በጸሎት እናሳስበው። አቡነ ዘበሰማያት።
ለቅዱሳን አባቶቻችን ክብር ምስጋና ይገባቸው።
ጸጋቸው በረከታቸው ይደርብንና እንዳልነው ሞቅ ድምቅ ብሎ ለብቻው ለራሱ ይከበር ዘንዳ በ30 እንዲከበር ስላዘዙ ቅዱስ ገብርኤል በ30 ይነግሳል። ዳግመኛም ይህች 30 ውሃን ከሶስት ወገን ሰቁሮ አንደኛውን ወደ ላይ አምጥቆ ሄኖስ የሚባለውን ከምድር በላይ ያለውን ውሃ እንዲሁም አንደኛውን አፍላጋት ውቅያኖሶች የምንለውን እንዲሆን ውሃን ከሶስት የከፈለበት ነው። በስነ ፍጥረት አምላካችን እንግዲህ መጋቢት 29 ፈጠረ ካልን በ30 ደግሞ ውሃን ከሶስት መክፈሉን ይኸውም ምድርና የብስ ብሎ ከፈለው ብሎ በኦሪት ዘፍጥረት የምናገኘውንም የምናስብበት ነው። እንግዲህ ይህ ወር ዓመታዊ ቅዱስ ገብርኤል በዓል፣ ወርሃዊው ደግሞ ቅዱስ ዮሐንስ መጥምቀ መለኮት አቢይ ነቢይ ዮሐንስ እንዲሁም ደግሞ የመንበረ ፕትርክናችን አንበሳው ማርቆስ መታሰቢያ የሆነ ወርሃዊ በዓል መጋቢት 30 በጋ ሙሉ ለሙሉ አልቆ በአሁኑ ደግሞ ጸደይን የያዝንበት ዕለት ነው። እንግዲህ እንኳን አደረሰን። አሁንም ዳግመኛ እንዳነሳን ይህ ሳምንት ከገብርኄር ጀምሮ ይህ ሱባኤ እስከዚህ እስካለንበት ኒቆዲሞስ ድረስ በዓመት በዓሎች ጋጋታ የታጀበ አበይት አበይት በዓላት ያሉበት የጌታችን ስቅለት እንዲሁም መጋቢት 29 ዕለት ስነ ፍጥረት፣ ዳግም ምጽአት፣ ደግሞም ጽንሰት ብስራት ጌታችን እንሆ ጸንሻለሽ ባላት ጊዜ ቅዱስ ገብርኤል ጌታችን በድንግል ማኅፀን ያደረበት ከባድ ከባድ በዓላት ያለፉበትና ያሉበት ይህች የመጋቢት መሰናበቻ የመጋቢት መባቻ ላይ ሆነን እንግዲህ ስላለው ነገር ስለ ሀገራችንም ስናስብ እግዚአብሔር አምላክ በምሕረቱ ያስበን፣ እርሱ ይሳሃለን ከሃሊ ነውና በአንድነቱ ይጠብቀን ይሰብስበን እንጂ አስፈሪ ነው። ጽልመት ሊያሸንፍ በሚመስል ያህል አይሏል። ያው ካየለ ቆይቷል። ውጊያው ጦርነቱ በርትቷል። እንግዲህ ሞትና ጭፍጨፋ በሁሉ የተዋህዶ ልጆች ላይ ከታወጀ ቆይቷል። ግና እግዚአብሔር አምላክ ያውቅበታል ማዳኑን፣ ቸርነቱ ብዙ ነውና ይኸው እያዳነን፣ አሁን ደግሞ ይህ መቅሰፍት ይህ ቁጣ ስለ ሁላችን ኃጢአት፣ ስለ ሁላችን በደል፣ ስለ ሁላችን መተላለፍ መጥቷል። ልዑል እግዚአብሔር በምሕረቱ ይህችን ቀን አሳልፎ ደጊቱን ቀን ያሳየን፣ በአንድነቱ ይሰብስበን፣ ርስቱን አይከልክለን። እንግዲህ ስሙን ቀዳሽ መንግስቱን ወራሽ ያድርገን። እናት ኢትዮጵያንም ገዳማቱንም አድባራቱንም ሁሉ እርሱ ይጠብቅ። ካህናቱን፣ ዲያቆናቱን፣ መነኮሳቱን፣ መናንያኑን ሁሉን እርሱ ይጠብቃቸው፣ ይማረን በጸሎታቸው፣ ጸጋቸው በረከታቸውን ያካፍለንና ይህንን መቅሰፍት፣ ይህንን ቁጣ፣ ይህንን ብልግና ያርቅልን ከሀገራችን። አሜን። በያለንበት ላለን ለሁሉ ለስደተኞች፣ ለመጻእያን፣ ለመጻጉያን፣ ደዌ ለተመቱ ሁሉ እርሱ መዳንን ይላክላቸው። ላዘኑ መረጋጋትን ይስጣቸው። ለተጎዱ ድህነትን፣ ለብቸኞች መጽናናትን፣ ለሐዘንተኞች መጽናናትን እርሱ ለሁሉ የሚያስፈልገውን በእናቱ በቅድስት ድንግል ማርያም ስም ይስጠን። አሜን። በዚህች በመጋቢት 30 እንግዲህ ሌላኛውን እንዳለን በጋን ጨርሰን በጋ አለቀ በቃ የዓመቱ በጋ የተባለውን ወቅት ጨርሰን ጸደይ ወደ ተባለችው ጦም ወቅት የገባንባት ዕለት ነች ይህች መጋቢት 30። እንደዋልን ሳምሶንም ታስቦ ይውላል በመጋቢት 30። ይህ ሳምሶን 300 ቀበሮን አሯሩጦ፣ አንድ ቀበሮ አሯሩጦ መያዝ የሚችል ሰው ማን ነው በአሁኑ ሰዓት? እንግዲህ እንደምናውቃቸው እነዚህ ውሸታሞች እነ ካፒቴን አሜሪካ፣ እነ ሱፐርማን፣ እነ ስፓይደርማን ከመምጣታቸው አስቀድሞ በኦሪት የምናገኛቸው የኛዎቹ ጀግኖች ብዙ ናቸው። ጎልያድን በጠጠር እንደጣሉት እንደ ነቢይ ቅዱስ ንጉሥ ዳዊት ያሉት፣ አሁን ደግሞ ሳምሶን ሶምሶንን ብናየው ታሪኩ የማያልቅ 300 ቀበሮ አሯሩጦ የሚይዝ በጭራቸውም ቋጥሮ ሰደድ እሳት አድርጎ የሚለቃቸው፣ እንዶ አንበሳን ታግሎ የሚጥል፣ አንበሳን በጡጫ የሚገድል፣ ከአንበሳ መንጋጋ ውስጥ ንቦች አድረው ማር ሰርተው የሚመግቡት ብዙ ምሳሌ ያለው ብዙ ምስጢር ያለው የእስራኤል መሪ ሶምሶን መታሰቢያ ነች መጋቢት 30። ይኸውም ሶምሶን ጸጉሩ ላይ ኃይሉ ያደረበት ናዝራዊ በሴት እንግዲህ በደሊላ ተታሎ ጸጉሩን ተቆርጦ በፊልስጤም እጅ ቢወድቅም በባዕድ አምልኮ በአምልኮ ተጣዖታቸው እንዳሉ በአዳራሹን በመናድ ሁሉንም ፈጅቷቸዋል እንጂ መጨረሻውም እነርሱ እንደፈለጉት ተዋርዶ አላለቀም። እግዚአብሔር መሐሪ ነውና ምሮታል፣ ኃይሉን መልሶለታል። ብዙ ድል ያሳየን ብዙ ምስጢር ያለው ሌላ ጊዜ እንዘረዝረዋለን እንጂ ከገዳዩ ምግብ ተገኘ፣ ሞት ሞተ፣ ከሚገለው ምግብ ተገኘ። እንቆቅልሹ ብዙ ነው እንዳልን የሶምሶን። አሁን ወደ ጸደይ እንሁንና እስኪ የጸደይ ነገር እናብራራና የቃሉ ትርጓሜና ፍቺው ጸደየ፣ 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 በለገ፣ ጸደይ ዘመነ በልግ ሆነ ማለት ሲሆን፣ በሌላ በኩል ደግሞ ፍቺውን ሳይሆን ስርወ ግሱን ለውጦ ተወነ፣ ተወነ፣ በለገ፣ ዘመነ በልግ ሆነ፣ ተወን፣ በልግ ዘመን በልግ ይላልና ጸደይ የበጋ የብላጊ ዝናብ ማለት ነው። ስለዚህም ቅዱሳት መጻሕፍት ዘመነ ሐጋይ ወቶን ዝናመ ቶን ዝናመ ቶን ወመጸው ቶን በማለት ይናገራሉ። ፍትሐ ነገሥት ምዕራፍ 5 ላይ፣ በትንቢተ ኤርምያስ ምዕራፍ 5 ቁጥር 21፣ ምዕራፍ 3 ቁጥር 3፣ በትንቢተ ዘካርያስም ምዕራፍ 10 ላይ በቁጥር 1 ላይ የጸደይ ክፍለ ዘመንን የምናገኘው ነው። ይህንን ነገር አብራርቶ ጽፎ የምናገኛቸው ናቸው። የጸደይ ክፍለ ዘመን ከመጋቢት 26 እስከ ሰኔ 15 ቀን ድረስ የሚቆይ ነው። ይህም ለመሆኑ የቅድስት ቤተ ክርስቲያናችን ሥርዓተ መጽሐፍ ሲያስረዳ ወለእመ ፈቀድከ ተአምር ክፍለ ዘመኑ ለጸደይ ትዌጥን አመ 26 ለመጋቢት ወትፌጽም አመ 25 ለሰኔ። ወኍልቁ እሉ ዕለታት ተስዓ ውእቱ ወሀለዉ በውስቴቶሙ አርባዕቱ አዝማን ንዑሳን ዘውእቶሙ ዘመነ ትንሣኤ፣ ዘመነ ዕርገት፣ ዘመነ ጰራቅሊጦስ፣ ዘመነ አስተምህሮ ይላል። ይህም ወደ አማርኛ ስንተረጉመው የዘመነ በልግን ክፍል ለማወቅ ብትሻ በመጋቢት 26 ቀን ጀምረህ ሰኔ 25 ቀን ፈጽም። የዕለታቱም ቁጥር 90 ነው። በውስጡም አራት ንዑሳን ክፍሎች ይገኙበታል። እነርሱም ዘመነ ትንሣኤ፣ ዘመነ ዕርገት፣ ዘመነ ጰራቅሊጦስ፣ ዘመነ አስተምህሮ ይባላሉ ማለት ነው። ዘመነ ትንሣኤ ወይንም ፋሲካ የሚባለው ከጌታችን ትንሣኤ ጀምሮ እስከ ዕርገት ያሉት 39 ቀኖች ናቸው። በዚህ ዕለታትና ሳምንታት የሚዘመሩ መዝሙራት ሞትን፣ ትንሣኤን፣ ስቅለትን፣ ቅንዋትን፣ ዮምን የመሳሰሉትን የሚያነሱ ናቸው። እንግዲህ እንደምናውቀው በጾመ ድጓ ሊቁ ቅዱስ ያሬድ እንደደረሳቸው የእያንዳንዱን ሱባኤ የየራሱን ምስጢር የየራሱን አስተምህሮ በማመልከት የሚዜሙ ናቸው። ዜማ የዜማን ምንነት መቼስ አሁን የምናብራራው አይደለም። ከቅድስት ቤተ ክርስቲያናችን ስርዓት አምልኮ ከቅዳሴው በሚተካከል መልኩ ትልቁን ድርሻ የሚይዝ ነው ዜማ። እና እንግዲህ በዚህ በዘመነ ትንሣኤ የሚዜሙት ዜማዎች እሊህ ናቸው ማለት ነው። ከዚያ በኋላ ዘመነ ዕርገትን እናገኛለን። ይኸውም ዘመነ ዕርገት የሚባለው ከጌታችን ከመድኃኒታችን ትንሣኤ በኋላ ከ40ኛው ቀን ጀምሮ እስከ 10 ቀን ድረስ ያለው ነው። በዚህ ሳምንት የሚዘመሩት መዝሙሮች ዕርገትን፣ ምርኮን፣ ወደ ሰማይ መውጣትን፣ ማረግን እና የመሳሰሉትን የሚያነሱ ናቸው። ከዚያም በኋላ ዘመነ ጰራቅሊጦስን ነው የምናገኝ። ዘመነ ጰራቅሊጦስ የሚባለው ጌታችን መድኃኒታችን አምላካችን ንጉሳችን ንጉሠ ነገሥታችን ኢየሱስ ክርስቶስ ክብሩ ይስፋና ከተነሳ ከ50ኛው ቀን ጀምሮ እስከ ሰኔ 17 ቀን ድረስ ያለው ነው። በእነኚህ ዕለታትና ማለትም ከበዓለ 50 ዕለት አንስቶ እስከ ሰኔ 17 ቀን ድረስ ያሉት ዕለታት ናቸው። በሊህ ዕለታትና ሳምንታት የሚዘመረው መዝሙር የመንፈስ ቅዱስን መውረድ፣ ትንሣኤን፣ ዕርገትን የሚያነሳ ነው የሚሆነው። በዚህ መሰረት ከትንሣኤ እስከ 17 ቀን ድረስ ያሉት ዕለታት 57 ይሆናሉ። ከዚያ በመቀጠል ዘመነ አስተምህሮ እያሉ ደግሞ ዘመነ አስተምህሮን የሚያዜሙበት የሊቃውንቶቻችን ዘመነ አስተምህሮ ላይ እንደርሳለን። ዘመነ አስተምህሮ ከሰኔ 17 ቀን እስከ ሰኔ 25 ቀን ድረስ ያለው ነው። በዚህ ሳምንት የሚዘመረው መዝሙር ርሑቀ መዓት መሐሪ አስተምህሮ የሚል ነው። ከዚያ ወዲያ እንግዲህ ክረምትን የምናገኝ ይሆናል። አሁን እንግዲህ እንኳን ለጸደይ፣ ለወቅተ ጸደይ፣ ለዚህች የጸደይ ወቅት አበቦች ለሚጸደዩ ለሚያብቡባት እንግዲህ ሙቀት ከፍ ቢልም እንደውም ካለንበት ወረርሽኝ አንጻር መልካም ነው። እግዚአብሔር አምላክ መልካሙን ሙቀት ያምጣው። እንግዲህ አቃጥሎ የሚገድለንን መቅሰፍት ሙቀት ሳይሆን መልካሙን ሙቀት ያብዛልንና ይህንን ቀዝቃዛ ደመ ቀዝቃዛ cold blooded ቫይረስ ያጥፋልን። እንግዲህ በቁጣው እኔ አልገባም፣ አባት አይደለሁም። እንደ መነኮሳቱም እንደ ባሕታውያኑም እንደ አባቶቻችን ማርልን፣ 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 ማራቸው እያልሁኝ ለሰው ልጆች የማለቅስ አይደለሁም። ማለት ያለበትን ይበለው። ግን ደግሞ እንዲህም እንዳልል ደግሞ አልጨክንም። እህት ወንድሞቼ፣ እኔም ራሴ መቼስ አልተርፍም በስራዬ፣ ማንም በስራው ተራፊ የለምና ይማረን ይቅር ይበለን እንዳልን በዚህ ሙቀት ይህንን ቫይረስ ድራሹን ያጥፋልን። ግና ማንም በቤተ ክርስቲያን ላይ እንዳይነሳ፣ የልዑል እግዚአብሔር ክብርት ሀገር እንዳትደፈር፣ ሕጎም እንዳይሻር፣ እርሱ ያከበረው እንዳይናቅ፣ የሰራው እንዳይፈርስ፣ በጎቹም እንዳይበተኑ፣ መንጋውም እንዳይጨቆን እርሱ በሚጠብቀው ይጠብቀን፣ እርሱ ኃይሉን ያሳየን። እንግዲህ መተላለፋችን ቢበዛ ይማረን። ግና መማር የማይገባን ሁነን የሚምረን አምላክ በጣም ስናበዛው እንዲህ በክንዱ ደቆስ ሲያደርገን አሜን ነው የምንለው። የባሰ አታምጣ አሜን እያልን እንቀበላለን እንጂ ለምን ይህን አመጣህ አንልም። አሁንም ቢሆን አንድነት ያስፈልገናል። አንድ ሆነን በአምልኮ መጽናት፣ በጸሎት መትጋት ይጠበቅብናል። ልዑል እግዚአብሔር ይህን ሁሉ ያስችለን። እንግዲህ ካለፉትም ከሚመጡትም ከዕለታቱ ከሰዓታቱ ሁሉ ጸጋና በረከት ያካፍለን። እንደ በደላችን ሳይሆን እንደ ቸርነቱ እንደ ምሕረቱ ይጎብኘን። እናቱ ቅድስት ድንግል ማርያም ትክበር ትመስገን። በምልጇ በጸሎቷ በተአምራቷ አትለየን። አብሳሬ ትስብእቱ ቅዱስ ገብርኤል መልካሙን የምስራች ያብስረን። በሽቶችን፣ መርዞችን፣ ክፉዎችን ሁሉ ቀጥቅጦ ያጥፋልን። መልካም መልካሙን ዜና ያብስረን ለዘላለሙ አሜን። እንዲምረን እንግዲህ ፍቅሩን ያሳየን አምላካችን በሰላም እንዲያኖረን እግዚኦ መሐረነ ክርስቶስ እያልን በእግዚኦታ እናመስግነው፣ እንለምነው፣ እናሳስበው፣ በምህላም እንትጋ። አቡነ ዘበሰማያት እንበል።
ወደ እሱ እንገባለን፣ ወደዚያው ማለት ነው። መዝሙር ዘኒቆዲሞስ በ5 እንዘ ይነብር ቤት። ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ንሕነ ነአምን ብከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ። ዘአምላኪየ። ኒቆዲሞስ ሰገደ መንፈቀ ሌሊት። ኒቆዲሞስ ሰገደ መንፈቀ ሌሊት። ኒቆዲሞስ ሰገደ መንፈቀ ሌሊት። ኒቆዲሞስ ሰገደ መንፈቀ ሌሊት። ሰብሐ ወዘመረ በዕለተ ሰንበት። አርባዕት ቃልየ በመስቀልከ አብራህከ ለነ።
ሃሌ ሃሌ ሉያ። አምኖ ብእሲ ለኢየሱስ በጽሚት ዘሖረ ሌሊተ ወይቤሎ መጻእከ ከመ ትኩን መምህረ ረቢ ነአምን ብከ። ብእሲ ምእመን ዘተረክበ እምፈሪሳውያን ጻድቅ ብእሲ ዘስሙ ኒቆዲሞስ። አርባዕት ከመ ያፈቅር ኮከብ መርሆሙ። ሰንበት ወአቡሃ ለምሕረት ኒቆዲሞስ ሰገደ መንፈቀ ሌሊት እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ። አራራት። ሃሌ ሉያ። አውሥኦሙ በበቃሎሙ ለሕዝብ ብእሲ ዘስሙ ኒቆዲሞስ ድኁን አነ እምደሙ ለዝ ብእሲ አንሰ